بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله وبركاته. ተመልካቾቻችን፣ አሁንም ዋህተ ሸባብ ከወጣትነት ዓለም ጋር በተያያዘው በረዥም ጊዜ ያየነው ፕሮግራማችን ጋር ወደ ማገባደጃው እየደረስን ስለሆነ እንግዲህ ወሳኝና አሳሳቢ የምንላቸውን ወጣቱን ለሚፈለገው ለውጥ ሊያፋጥኑለት ይችላሉ፣ ወደሚፈለገው ለውጥ ያሸጋግሩታል ተብሎ ከሚታሰቡት ትልልቅ ጉዳዮች ውስጥ ባለፉት ሐለቃዎቻችን ባለፉት ፕሮግራሞቻችን ትልቅ መሰረት ነው ብለን ወጣትነት ጋር መገኘት ያለባቸው ነገሮች ገልጸናል። በመጨረሻው ቀደም ባየነው ባለፈው ፕሮግራማችን ላይ ያየነው እንደዚሁ ሙሰቀፈል ፊክር፣ አንድ ሰው አስተሳሰቡ እያደገ ካልመጣ፣ አንድ ሰው አስተሳሰቡ እየሰፋ ካልመጣ ለውጥ ከዚህ ማህበረሰብ ይከጀላል ተብሎ አይታሰብምና ለውጥ የሚጠበቅበት ኃይል ራሱን ሊያሳድግ፣ ማህበረሰቡን ሊያሳድግ ወደ ለውጥ ሊፋጠን ይገባል። እነዚህና መሰል አጠቃላይ ያየናቸው ጉዳዮች ወደ ህይወት መተርጎም ይችሉ ዘንዳ ምን ያስፈልጋል? ይህንን አካል በተቃራኒው ሊጎዱት የሚችሉ፣ ይህንን ፈጣን የለውጥ እንቅስቃሴ ሊያዘግሙት የሚችሉ፣ የሰው ልጅ ወደሚፈልገው የህይወት አቅጣጫ እንዳይሸጋገር አዋኢቅ ሆነው ትልቅ እንቅፋት ሆነው የሚጠብቁት የተለያዩ አደጋዎች እንዳሉ በመጀመሪያዎቹ ፕሮግራሞቻችን ላይ ገልጸናል። እነዚህንና ለውጤት ለመብቃት ያሉበትን ችግሮች ተወጥቶ የተሻለ አስተሳሰብ ውስጥ ለመግባት ይጠበቃል ከሚባለው ነገር ውስጥ ለመድረስ ትልቁ መሰረት ነፍስያ ጋር ያለው ጉዳይ ነው። ዛሬ የምናየው የምንመለከተው ትልቁ አርስታችን ሙጃሃደተ ነፍስን ነው። ነፍስን መታገል፣ ነፍስን ታግሎ ማስተካከል፣ ነፍስን መለወጥ። እስልምና ለነፍስ የሰጠው ቦታ በጣም ትልቅ ነው። ነፍስ በእስልምና ውስጥ ያላት ቦታ ወይም ደረጃ ከፍተኛ ነው። ለዚህም ነው አላህ ሱብሓነሁ ወተዓላ በተለያየ አይነት መልኩ ሙኻጠባ አድርጎ ያቀረበው። እኛም ይህንን ነፍስያችን ጋር ያለውን ስራ ዛሬ መስራት ስላለብን ትልቁን ስራ ለመስራት ከነፍስያችን ጋር ራሳችንን ይዘን እንቀመጣለን። ነፍስያችን ከየትኞቹ የነፍስያ ክፍል ውስጥ ትመደባለች? ነፍስያችን ምን ላይ ትገኛለች? እቺ ነፍስ ምን ላይ ትኖራለች የሚለውን ነገር ማየትና ለማስተካከል መዘጋጀት ወሳኝ ነው የሚሄ ነው። ከዚህ አንጻር ነው እንግዲህ አላህ ስብሐነሁ ወተዓላ በቁርአን ላይ እንደገለጸው ወነፍሲ ወማ ሰዋሃ ፈአልሀመሃ ፉጁረሃ ቀድ አፍለሃ መን ዘካሃ ወቀድ ኻበ መን ደሳሃ። ያ ነፍስን ያስተካከላት የሆነ ጌታ እያለ ይምላል አላህ። ነፍስን ያጸዳት ያሳመራት የሆነ ጌታ በእርግጥ ፍላጎቱን አገኘ፣ የሚፈልገው ደረጃ ላይ ደረሰ። ነፍሱን የጠበቃት የያዛት ያስተካከላት ያሳመራትና ወደ ትክክለኛው ጎዳና የመራት። ወቀድ ኻብ ከሰረ፣ ተዋረደ፣ ነገሮች ሁሉ ከእጁ ጠፉበት። ያኒ ምን ያደረጋት ነፍሱን ያልተንከባከባት ያልያዛት ያልአደባትና ያልገደባት የሆነ ሰው በእርግጥ ከሰረ ይላል። እንግዲህ የሰው ልጅ በዚህ ዱንያ ላይ ሲኖር ሁለት ነገር እሱን ያንቀሳቅሱታል። የጢሩ ቢልጀናሀይን በሁለት ክንፎች ላይ ይበራል። አልኸውፍ ወረጃ፣ አላህን በመፍራት አላህ ጋር ያለውን መጨረሻ በማሰብ በዱንያ ላይ ደግሞ መጨረሻው ደግሞ አላህ ጋር ያለው ግንኙነት እንዲያምርለት ይህንን ሚዛናዊ ገጽታ ጠብቆ ሊሄድ የሚችለው ደግሞ ይሄ ነፍስ ነው። እቺ ነፍስ ፈጣሪዋን ስታቅ አላህ የሚወደው ነገር ላይ ትገኛለች። እቺ ነፍስ ፈጣሪዋን ስትዘነጋ አላህ የሚጠላው ነገር ላይ ትወድቅና ትልቅ አደጋ ላይ ትገኛለች። ይህንን አየር ለመፍጠር የምትችለው ትልቁ መሰረት ያለው እዚች ነፍስ ላይ ነውና እችን ነፍስ እንዴት እንታደጋት? ቁርአን አያቱን መሰረት አድርገን ስንመለከት እንግዲህ ዑለማዎቻችን ያነሱት ሰይድና ረሱል ሰለላሁ ዐለይሂ ወሰለም በዚህ ላይ ያወሩት ሰሓባዎቻችን የተስተናገዱበትና የታገሉበትን ትልቅ መድረክ ማየት ግድ ይላል። ከጂሃዶች ሁሉ ትልቅ ጂሃድ ረሱል አሚን ሰለላሁ ዐለይሂ ወሰለም ኢማም አልባኒ ሰሂህ ባደረጉት ሐዲስ ላይ እንደተናገሩት أن تجاهد نفسك أو ነፍስህን ከሀዋህ ከስሜት ልትታገላት ወይም ደግሞ ልትከልላት ነው። ለዚህም ነው ነፍስ እንደ ህፃን ልጅ ገልጹታልና ኢማም ዓሊ ብን አቡ ጣሊብ ነፍስን እንደ ልጅ ያነሱታል። ትንሽ ልጅ አንድ ጥሩ ነገር የሚጠቅመውና የሚጎዳውን ነገር ሊያቅ ስለማይችል ይጠቀማል። አንዳንዴ ልጆች መድኃኒት ሲሰጣቸው ያለቅሳሉ። እነሱ ሊሳን ሐላቸው ምን እያሉ ነው? እባካችሁ አታሰቃዩን፣ አታንገላቱን ነው። ነገር ግን ወላጅ ደግሞ የልጁን መዳን፣ የልጁን መሻል፣ የልጁን መስተካከል ይወዳልና ያን ልጅ እጅባረን በግድም ቢሆን መድኃኒቱ እንዲወስድ ያደርገዋል። ይሄ ነው ልክ ነፍሱ የምጠላውን ነገር ልጁ እየጠላ ያለውን ነገር ሰቃ እንዲያደርግ እንዲጠጣ ያደርገዋል። ምን ለማድረግ? የልጁን ህይወት ለመታደግ ነው። ነፍስ ልክ እንደ ህፃን ልጅ ናት። ከሚወዷት ነገር ካልከለከሏት፣ ካልያዟት፣ ከሚጠላትና ከሚጎዳት ነገር ካልጠበቋትና ካላስተካከሏት የሰው ልጅን ይዛ ትጠፋለች። ሐቂቃ ትልቅ ትግል መታገል ያለብን እዚች ነፍስ ላይ ነው። እች ነፍስ ነፃ ከወጣች ሌላ ሁሉ ነገር ነፃ ይሆናል። ኢማም ኢብኑ ተይሚያ ረሕመቱላህ አለይህ ሸይኽ አልኢስላም ረጅም እድሜያቸውን በእስር ቤት ላይ አሳልፈዋል። ረጅም ጊዜያቸውን እስር ቤት ላይ ጨርሰዋል። በአንድ ወቅት አንድ ተማሪያቸው እሳቸው ሊጠይቅ ሂዶ ያጋጠማቸውን የደረሰባቸውን ያ ለዚህ ኡማ ትልቅ አስተዋጽኦ የሚያበረክቱትን ዓሊም ትልቅ ችግር ላይ ሆነው ሲያይ፣ ታስረው ሲያይ ያለቅሳል። ሲያለቅስ አታልቅስ፣ እኔ እኮ እስረኛ አይደለሁም። እስረኛ ማለት ልቡ ከአላህ የታሰረ ሰው ነው። አሁንም መሕቡስ ሰው ማለት እስር ቤት ውስጥ የተከተተና እስር ቤት ውስጥ የቀረ ነገሮች ሁሉ የተዘጉበት ሰው ማለት ስሜቱ የያዘውና ስሜቱ ያሰረው ሰው ነው። እኔ እስረኛ አይደለሁም። ማዛ የፍዐሉ ቢል አዕዳኢ አው ልኹሱሚ፣ ጠላቶች በእኔ ላይ ምን ማድረግ ይችላሉ ብለህ ታስባለህ? እኔ ቢያስሩኝ አላህ ጋር የምገናኝበት ኸልዋ ነው። ያኒ ከሀገር ቢያስወጡኝ ቢያባረሩኝ የአላህን ባሮች የምገናኝበት ትልቅ የሆነ የትውውቅ መድረኬ ነው። ብሞት ደግሞ አላህ ጋር የምገናኝበት በጸጋ የምቀርብበት ሸሂድነት ጸጋዬ ነው። ስለዚህ አይጨንቀኝም ይሉ ነበር። ነፍስያ ከታሰረች ነው፣ ነፍስያ ካልታሰረች ነው አደጋ የሚሆነው። የሰው ልጅ ውጭ አካላቱ ቢታሰር ቀላል ነው፣ ውስጡ ነው። ለዚህ ነው እንግዲህ ዛሬ ቅየምን መባዲእን መሰረትን ሊያጠፉ የሚታገሉ ሰዎች ትናንት ያየነው ታሪካችን በትናንት የኖርነው ሀያታችን እስልምና ያስተማረን ትልቅ ነገር አለ። ሰይድና ቢላልን አንገላተውታል፣ ውጫዊ ገጽታውን ገርተውታል። ነገር ግን ውስጡ በጀነት ውስጡ በኒዕማ ውስጡ በጸጋ ያለፈችበት ተጨባጭ ተፈጥሯል። ሰው ልጅ ነፍሱን ሲያስተካክል ነፍሱን ሙጃሃዳ ሲያደርግ ከሁሉም ነገር ላይ ወላሂ ቂመምን ወይም ደግሞ ትልቅ ደረጃን ሊያጠፋ የሚችል ነገር የለም። ጀላት الዓለም የዓለም ገራፊዎች፣ የዓለም ኃይል በዓለም ላይ ሐቅን ለማጥፋት ሐቅን ለመምታት የሚታገሉ ሰዎች ሁሉ እቺ ነፍስ አላህን ካወቀች መቼም ሊገቷት አይችሉም። እቺ ነፍስ አላህን በእርግጥ ከተረዳች መቼም ወደ ጥፋት ሊመሯት አይችሉም። ነፍስ ከአላህ ጋር እስከተዋወቀች ድረስ ነጃው ይመጣል፣ ውጤቱ ይገኛል። ስለዚህ ነው የነፍስን ማየት ወይም ሙጃሃዳ አስፈላጊነቱ። እቺ ነፍስ ይህንን ያክል ካልናት ምን ያስፈልጋታል? መታገል፣ ሙጃሃዳ ያስፈልጋታል፣ ትግል ያስፈልጋታል፣ ለመለወጥ እንቅስቃሴ ያስፈልጋታል። በተለይ ወጣቱ ላይ ፈተናዎቹ የብዙ አይነት በሆኑበት የተለያየ እሱን ወደ መንገድ ሊያስቱት የሚመጡት ችግሮች እየበዙ ባለበት ሁኔታ ላይ እነዚህን ነገሮች እንዴት አድርጎ ነው አልፎ ሊጓዝ የሚችለው? ነፍሱን በመታገል፣ ነፍሱን በመያዝ፣ ነፍሱን ልጓም በማስቀመጥ ነው። እችን ነፍስ ልጓም ልናስቀምጥላት ግድ ነው። ያየናቸው ቀደም ብለው ያየናቸው ፕሮግራሞቻችን ሁሉ በስፋት የተመለከልናቸው ገጽታዎች ምንን ይፈልጋሉ? እቺ ነፍስ ተስተካክላ ጅሃድ አድርጋ አላህ ጋር ተገናኝታ ልትሄድ እንድትችል ነፍስን መታገል ወሳኝ መሆኑን ያሳያሉ፣ ያመላክታሉ። ከዚህ አንጻር ነው እኛም ዛሬ በዚህ አለቃችን ላይ በስፋት ይህንን ትልቅ የሆነ ጉዳይ እንዳስሳለን። ይህንን ትልቅ የሆነ ጉዳይ እናነሳለን። ይህንን ትልቅ የሆነ ጉዳይ ዛሬ የመወያያ መድረካችን የመወያያ ርስታችን አድርገን እንይዛለን። ይህንን በስፋት እናየዋለን። ራሳችንን እንፈትሻለን። ራሳችንን እንመለከታለን። ነፍሳችንን ለመለወጥ እንቅስቃሴ እንጀምራለን። ዛሬ የመለወጫ መድረካችን ነው። አላህ ስብሓነሁ ወተዓላ ኢነላሃ ላ ዩገይሩ ማ ቢቀውሚን ሐታ ዩገይሩ ማ ቢአንፉሲሂም። መፈክራችን ቀደምት አርስታችንን ስንጀምር ዋሃተ ሸባብን ስናነሳ የወጣትነትን ዓለም ስናነሳ ወጣቱ ለዚች ዓለም ተስፋ ወይም ስቃይ፣ የወጣቱ መስተካከል ለዓለም ተስፋ፣ የወጣቱ መበላሸት ለዓለም ስቃይና መከራ የችግር ምክንያት እንደሆነ አንስተናል። አላህ ደግሞ ለውጥ መቼም አይመጣም እቺ ነፍስ እስካልተለወጠች ብሏል። ነፍስ ልትለወጥ ነፍስ ለለውጥ ልትዘጋጅ ግድ ይላታል። ይህን ለውጥ ለማምጣት ደግሞ እንቅስቃሴያችንን ማድረግና ስለ ነፍስ ምንነት አውቀን ተረድተን ወደ ጅሃድ ነፍስ ውስጥ መግባት የኔም የእናንተም የእያንዳንዳችን መሰረታዊ ጉዳይ ስለሆነ እዚህ ላይ በስፋት እንንቀሳቀሳለን። የዛሬው አርስታችን የዛሬው መልእክታችን ሙጃሃደተ ነፍስ ይህን በስፋት የምናይበት በጥልቀት የምንመለከትበት ትልቁ መድረክ ነውና ኢንሻአላህ ዛሬም እንደተለመደው ከተወሰነ ጊዜ በኋላ ከወንድሜ ኡስታዝ በድር ጋር ሆነን ይህንን ተጨባጭ በስፋት እናያለን። ኢንሻአላህ ከተወሰነ ከአፍታ ቆይታ በኋላ እናንተ ጋር እንመለሳለን። ጠብቁን። ብስሚላህ ራህማን ራሂም። ተመልካቾቻችን ተመልሰን አሁንም ከወጣትነት ዓለም ጋር ይህንን ትልቅ issue ትልቅ ጉዳይ የምናነሳበት መድረክ ውስጥ መጥተናል። እንግዲህ ባለፉት ጊዜያቶች ያየናቸው የተለያዩ አርስቶቻችን የበለጠ ውጤታማ ሊሆኑ ይችሉ ዘንዳ ችግሮችን ማስወገድ የግድ ነው። ይህን ችግር ሊያስወግድልን የሚችለው ደግሞ እነዚህን የችግር ወይም አካል ያልናቸው ነገሮች ታግለን ስናስቀራቸውና ወደ ለውጥ ስንዘጋጅ ነው። ለዚሁ ደግሞ ትልቁና አሳሳቢ ጉዳይ ነፍስ እንደሆነ ተመልክተናል። ነፍስ በቁርአን ላይ ትኩረት ተሰጥቶበት በተለያየ ቦታዎች ተጠቅሷል። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሶቻቸው ላይ ይህንን ሙጃሃደተ ነፍስን አሳሳቢነቱን ገልጸዋል። ይህንን መሰረት አድርገን እንግዲህ ዛሬ ይህንን በስፋት እናያለን። ከኛ ጋር ሆናችሁ ራሳችንን እየፈተሽን ራሳችንን እየተመለከትን እኔ ከየትኛው ነፍስ ውስጥ እገኛለሁ፣ ነፍሴ ምን ላይ ናት ያለችው፣ ወዴትስ ልወስዳት ይገባል የሚለውን ነገር እየወሰን የምንወጣበት መድረክ እንደሚሆን ተስፋ እያደረግን ኢንሻአላህ ነፍስና ሙጃሃዳ፣ ነፍስና ነፍስን መታገል በእስልምና ያለውን ቦታና አስፈላጊነት፣ ምን ያህል ትልቅ ስራ መስራት እንዳለብን ከነፍስያችን ጋር የሚገልጸው ሁኔታ አብረን እንደተለመደው ከኡስታዝ በድር ጋር የምናየው ይሆናል። አብራችሁ እንደምትቆዩን ተስፋለን። እስቲ በድር፣ በዚህ በነፍስና ሙጃሃደት ነፍስ ጋር በተያያዘው ጉዳይ ላይ ያሉትን መሰረታዊ ነገሮች አንድ በአንድ ብናያቸው መልካም ይሆናል ኢንሻአላህ።
ኢንሻአላህ ጀዛከላህ ኸይር። ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረብል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ
ሰለላሁ ዐለይሂ ወሰለም።
ይህ ፕሮግራም በብዛት ሌላውን ሰው የምናናግርበት ሳይሆን እኛ ውስጣችንን የምናይበት እንደሚሆን ተስፋ አደርጋለሁ በአላህ ፈቃድ። ምክንያቱም ይህ ጉዳይ በጣም አሳሳቢ ጉዳይ ነው። የቅያማ ቀንም አላህ ስብሓነሁ ወተዓላ ፊት ስንቀርብ ነጃ የመውጣትና የለመውጣት ጥያቄ እዚህ ጋር የተያዘ ነው። የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተላሃ ቢቀልብን ሰሊም። ጥሩ ልብ ይዞ የመጣ ካልሆነ በስተቀር ገንዘብም ሆነ ልጆች ነጃ የማያወጡበት ከባድ ቀን እንደሚመጣ አላህ ስብሓነሁ ወተዓላ ያን የፍርድ ቀን አስመልክቶ በነቢዩላህ ኢብራሂም ዓለይሂ ሰላም ምላስ ይህንን ነገር ይናገራል ቁርአን ላይ። አቡበክር፣ ወላሂ ጉዳዩ በእኛ በወጣቶች ባይነገር የተሻለ ነበር። ሐቂቃ ትልልቅ ዓሊማዎች እንደው በዚህ ዓለም ላይ በዚህ በዒባዳ፣ በነፍስ መግራት፣ ቀልብን በማረም ላይ ልምዱ፣ ችሎታው፣ ጊዜው ረጅም ጊዜ አሳልፈው አላህ ጋር ቅርብ የሆኑ ሰዎች ቢያወሩት የተሻለ ይሆን ነበር። ነገር ግን ፕሮግራሙን እኛ ጀምረነዋልና ማጠቃለያውም ስለሆነ ኢንሻአላህ የተወሰነ የምናውቃቸውን ነገሮች እያነሳን ውይይት እናደርጋለን። ወጣት ወንድሞችና እህቶችን የምጠይቀው የግድ ነው ማየታችን።
የችግሩ አካል ስለሆን ማየታችን ግድ ስለሆነ
ቅድም መግቢያህ ላይ እንዳልከው ወጣት ወንድሞችና እህቶችን አደራ የምለው እኛ የምንናገረው ነገር እኛ ኖረነዋል ማለት አይደለም። እኛ የምንናገረው ነገር የእኛኑ በሽታ የእኛኑ ችግር እዚሁ ላይ አንስተን ነፍሳችንንም የማከም አንድ ሂደት ነው። እነርሱም ባያሉበት ቦታ ሆነው ኢንሻአላህ ራሳቸውን ከዚሁ ቅድም እንዳልከው ራስን ከመገምገም፣ ራስን ከመለካት፣ ከዚህ ኢስላም ካስቀመጣቸው፣ ዑለማዎች ካስቀመጧቸው አስተምህሮቶች አንጻር እኔ አላህ ጋር ያለኝ ሁኔታ፣ እኔ ነፍሴ ጋር ያለኝ ሁኔታ ምን ይመስላል የሚለውን ነገር እየገመገምን ራሳችንን የምንሄድበት ፕሮግራም እንዲሆን ነው አደራ የምለው ኢንሻአላህ። እንደዛ ከሆነ ብዙ መጠቀም እንችላለን በአላህ ፈቃድ። ትንሽ ከአእምሯዊ ከሆነ ነገር ወጣ ያለና more of spiritual መንፈሳዊ ነገሩ የሚበዛ ነገር ስለሆነ ማለት ነው።
ሩህ ጋር በተያያዘ
መንፈሳዊ ጥንካሬ የሌለው ሰው ደግሞ ሌሎቹ ነገሮች ላይ ጥንካሬ ማምጣት ይከብደዋል። ትልቁ ጥንካሬ የአንድ ሰው ብርታት የሚለካው መንፈሱ ላይ ባለ ጥንካሬ ነው። አላህ ጋር ባለው ግንኙነት ነው። ነፍሱን በማሸነፍ አቅሙ ነው። ነቢያችን ዓለይሂ ሰላቱ ወሰላም ስለ ጀግንነት ሲናገሩ ለይሰ ሸዲዱ ቢሱርዓ ወኢነመ ሸዲድ አለዚ የምሊኩ ነፍሰሁ ዕንደ ልገደብ።
اللهم صل وسلم على سيدنا
ጠንካራ ብርቱ ማለት ሌሎችን ታግሎ የሚጥል አይደለም። ጀግና ማለት በቁጣው ጊዜ ነፍሱን መቆጣጠር የቻለ፣ ራሱን መቆጣጠር የቻለ ሰው ነው። በቃ ሲቆጣ በተለይ የሰው ልጅ ነፍሱ ከቁጥጥር ውጭ ትሆናለች። የሚያደርገውን አያውቅም። እሷ በምትፈልገው መልኩ react ያደርጋል። ያኔ መቆጣጠር ከቻለ ነፍሱ የእሱ ባሪያ ነች ማለት ነው። መግዛት ችሏል ራሱን። ይህ ስለ ራስ መግዛት ነው more የምናየው። ትግሉም ራሳችን ነፍሳችንን እንዴት የኛ ባሪያ እናደርጋት። እኛ የነፍሳችን ባሪያ ሳንሆን እኛ የአላህ ባሪያ ሁነን ነፍሳችን ደግሞ የኛ አገልጋይ፣ እኛ በምንፈልገው እኛ ትክክል ነው ብለን አእምሯችን በሚያምንበት መንገድ እንዴት ነፍሳችንን እናስኬዳለን ነውና ከዚህ ጋር ተያይዞ እስልምና ውስጥ ሶስት አይነት ቀልቦች፣ ሶስት አይነት ሰዎች አሉ ከአላቸው የቀልብና የነፍስያ ሁኔታ አንጻር ማለት ነው። ሶስት አይነት ሰዎችን ይጠቅሳሉ።
አንዱ አነፍሱ ልአማረቱ ቢሱ፣ ሁሌም በመጥፎ ነገር የምታዝ ነፍስ ያለው ሰው አለ። በቃ እንቅስቃሴው በሙሉ ከመጥፎ ነገር ጋር የተገናኘ፣ አላህ ይጠብቀን። ጥሩ ነገሮች መጥፎ ናቸው ለሱ፣ መጥፎ ነገሮች ጥሩ ናቸው። ሚዛኖቹ ተዛብተዋል። እንዲህ አይነት ሰዎች ወላሂ አቡበክር መንገድ ላይ እየሄዱ ተቃንቶ የተቀመጠ ነገር ካልደፉ አይሆንላቸውም። እንስሳትን ጠልፈው ይጥላሉ፣ ይወድቃሉ። ህፃናት እንኳ እያለፉ ህፃናትን ይማታሉ። ለምን ተማታ ብትለው መልስ የለውም። ግን በቃ እንደዛ ማድረግ አለበት።
ማጥፋት ያስደስተዋል።
ማጥፋት ያስደስታቸዋል።
ሱብሓነላህ።
ምናልባት ችርቻሮ መንገድ ዳር ላይ ቁጭ ብላ ጉልት ይዛ የተቀመጠችን አንዲት እናት እህል ደፍቶ ሊሄድ ይችላል ይህ ሰው።
ጉልት የምትሸጥ ሰው
ኸላስ ያኔ አካላቶቹ በመጥፎ ነገር ላይ የተገሩ ሆነው ታያቸዋለህ። ጥሩ ነገር ማድረግ በፍጹም አይመጣለትም። ኢነ ነፍሰ ለአማረቱን ቢሱ። ዙለይኻ የነቢዩላህ ዩሱፍን የተፈታተነችዋ ሴት ያስቀመጠችው ነገር ነበር። ኢነ ነፍሰ ለአማረቱን ቢሱ፣ ነፍስ በመጥፎ ነገር አዛዥ ነች። በመጥፎ ነገር ነው የምታዘው። አስሉ ነፍስ ወደዛ ነገር የምትገፋፋ ነች። ወደ ኸይር ነገር የሚያስጠጋት ነገር የሚገራት ነገር ከሌለ በመሰረቱ መጥፎ ነገር መስራት ይገራታል፣ ወይም መጥፎ ነገር መስራት ይቀላታል። እንዲህ አይነት ሰዎች አሉ። ሁለተኛው አይነት ሰዎች ደግሞ አነፍሱ ለዋማ፣ ራሷን የምትወቅስ ነፍስ ያላቸው ሰዎች አሉ።
ተጸጻች የሆነች
ተጸጻች የሆነች ነፍስ ያላቸው መጥፎ ነገር ይሰራሉ፣ ግን ይጸጸታሉ። አያጣጥሙትም። ጥሩ ስሜት አይሰጣቸውም። ከሰሩት በኋላ በጣም ይቆጫሉ።
ሰላምና መረጋጋት
ሰላም አይሰማቸውም። እነኛ የመጀመሪያዎቹ ሰዎች አቡበክር ባለመስራታቸው ሰላም አይሰማቸውም።
ሱብሓነላህ።
መጥፎውን ነገር ባለማድረጋቸው ሰላም አይሰማቸውም።
ሱብሓነላህ።
በቃ ማድረጋቸው ደግሞ የሚፈጥርባቸው ረብሻ የለም። አላህ ይጠብቀን።
አላህ ይጠብቀን።
ይፈጽማሉ ያን መጥፎ ነገር፣ ምናልባትም እንደ ጀብድም ሊያወሩት ይችላሉ።
አያስደነግጣቸውም፣ አያሳስብም። ያ አላህ ሰለላሁ ዐለይሂ ወሰለም
ነቢዩ ዓለይሂ ሰላቱ ወሰላም ኩሉ ኡመቲ ሙዓፋ ኢላ ልሙጃሂሩን፣ ወንጀላቸውን
በይፋ
በይፋ እንዲሰራን ብለው ጀብደኛ ከሆኑት ሰዎች ውጪ ሁሉም ኡመቶቼ በሚሰሩት ወንጀል ይማራሉ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም።
ሆነው አላሁመ ሰሊ ወሰለም
ምንድናቸው ሙጃሂሮች ተብለው ሲጠየቁ ሌሊት የሰሩትን ወንጀል አላህ ሰትሮላቸው ቀን ደግሞ አውጥተው እንዲሰርተን ብለው ይናገራሉ።
አደባባይ ላይ ይመጻደቁበታል።
አደባባይ ላይ ይናገራሉ፣ ይመጻደቁበታል።
ላ ሐውለ ወላ ቁወተ ኢላ
ይሄ ነፍስ በቃ የመጨረሻ መጥፎ ደረጃ ላይ ስትደርስ የሚመጣ ነገር ነው። ነፍሱን ለዋማ አብዛኞቻችን ያለንበት ነፍስ ነው። መጥፎ ነገር እንሰራለን፣ እንጸጸትና ወደ አላህ እንመለሳለን። ያ ነገር ሰላም አይሰጠንም። ሁለተኛ እንዲህ አይነት ነገር አልሰራም ብለን እናስባለን። ተመልሰን ልንወድቅ እንችል ይሆናል፣ ግን አሁንም ደግሞ ተመልሰን ወደ አላህ እንመለሳለን። ራሳችንን እንወቅሳለን። ይችን ነፍስ አላህ ወዷት ምሎባታል። ላ ኡቅሲሙ ቢየውም ልቅያማ ወላ ኡቅሲሙ ቢነፍስ ለዋማ፣ ራሷን በምትወቅስ ነፍስ እምላለሁ ይላል አላህ ሱብሓነሁ ወተዓላ። እቺ ነፍስ ወደ ኸይር የቀረበች ነፍስ ናት። ከተንከባከብናት፣ ካቀረብናት፣ የሚገባትን መድኃኒት ከሰጠናት፣ ካከምናት ወደ አላህ የመቅረብ ወደ አላህ ሁለት ጠሪዎች አሉ ይላሉ ዑለማዎች። ሁናከ ዱዓት ኢላ አብዋቢ ጀሀነም፣ ወደ ጀሀነም የሚጠሯት የጀሀነም በር ላይ ቆመው የሚጠሩ ጠሪዎች አሉ።
ተጣሪዎች አሉ።
ወደ ሐራም የሚጠሯት አሉ። ወደ ኸይር የሚጠሯት አሉ። ሐያ ዐለል ፈላህ፣ ሐያ ዐለ ሰላህ ያኒ የሚሏት ጠሪዎች አሉ። ፈሂየ ተድኹሉ ኢላ አቅረቢል ባብ ይላሉ። ወደ ቀረባት በር ነው የምትገባው። ራሷን ወደ እነዚህ ጠሪዎች ባቀረበች ቁጥር የበለጠ ደህና እየሆነች እየተሻላት ሕክምና እያገኘች ትመጣለች። ወደዚህኛው ደግሞ ወደ ጀሀነም የሚያደርሱ በሮች ላይ ቆመው የሚጠሩ አካላት ጋር በቀረበች ቁጥር ደግሞ እየራቀች ከጀነት እየራቀች ትሄዳለች። ምን እስከምትሆን ድረስ? ነፍስል አማራ፣ በመጥፎ የሚያዝ አይነት ነፍስ እስኪኖራት ድረስ ማለት ነው። እችኛዋ ደግሞ ነፍሰ ለዋማ ወደዚህ ትቀርብ ትቀርብና ሶስተኛው አይነት ምርጥ ነፍስ ትሆናለች። ሁለት አይነት ነፍሶችን ጠቅሻለሁ። አልአማራ ቢሱ፣ ነፍሰ ለዋማ።
ነፍሰ ለዋማ።
ሶስተኛ አነፍሱል ሙጥመኢና፣ የተረጋጋች በአላህ ዚክር ላይ አላህን በማምለክ የረካች ነፍስ፣ መጥፎ ነገር መስራት አትችልም። እነዚህ የአንቢያዎች፣ የሲዲቆች፣ የሹሃዳዎች አይነት ነፍስ ነች። እቺ ነፍስ ተገርታ ተስተካክላ መንገድ ይዛ ልክ እጁ ቁስል የሆነ ሰው ዘንቢል መሸከም እንደማይችል ማዕስያን መሸከም የማይችሉ ሰዎች ናቸው።
ካለንበት ተጨባጭ ወደ ተሻለ መርሐላ ለመሸጋገር የምንገባበት ትልቅ መድረክ ውስጥ ላይ ነን የምንገኘው። ይህም ሙጃሃደተ ነፍስ ነው። ነፍስን መታገል ኢንሻአላህ ስለ ሙጃሃዳ በኋላ የምናየው ይሆናል። ራሱ ጃህድ ማለት ምንድን ነው? ምን ስናደርግ ነው እውነት ታገልን የምንለው የሚለው ነገር የጀመርከው ነገር አለ በድር። ነፍስ ሶስት አይነት ገጽታዎች አሏት። አንዷ ነፍስ አማረተን ቢሱእ ተብላ የተገለጸችው በቁርአን ላይ የቀረበችው የነፍስያ አይነት ወማ ኡበሪኡ ነፍሲ ኢነ ነፍሰ ለአማረተን ቢሱእ፣ ነፍሴን አላጸዳትም ነፍስ ሰዎችን በጥፋት። እቺ መእዋ ሊሸር ወሙስተቀር ሊሸር፣ የሸር ሁሉ መጠራቀሚያ፣ የሸር ሁሉ መናኸሪያ፣ መልካም ነገር የማይታሰብባት የሆነች የነፍስያ አይነት ቻለች። አላህ ይጠብቀንና ሁልጊዜ ቢያስብ ሸር ቢሰራ ሸር ገልጸዋል። ሁለተኛዋ ነፍስ ነፍሰ ለዋማ ነው። አላህ ስብሐነ ወተዓላ ቅድም ከነገርከው አንጻር ላይ ሱረቱል ቂያማ ነው ያነሳውና እዚህ አያት ላይ አያነ የውመል ቂያማ የሚገልጻቸው ነገሮች አሉ። ነፍስ ስታስብ ቂያማን ነው የምታስበው፣ ጥፋትን ስታስብ አላህ ፊት መቆምን ነው የምታስበውና ያኒ ተጸጻችነቷ ነገ ጧት አላህ ጋር ከሚደረግባት ውቁፍ አንጻር ወይም ከምታደርጋቸው ግንኙነትና ሊቃ አንጻር የምታይ የነፍስያ አይነት ናትና እንዲሁ እንትናት ተመላላሽ የሆነች ነፍስያ ናት። የሰውነት ስሜት ያሸነፈ ይመጣል። እንደገና የአኸራ ፍራቻና የጀነት ፍላጎት ይስባል። በይነል ኸውፍ ወረጃ የምትታገል የነፍስያ አይነት እቺ ነፍሰ ለዋማ ተጸጻች የሆነች ነፍስያ። ሶስተኛውን ነፍስያ ነበር የጀመርክልን ነፍሰ ልሙጥመኢና፣ ያኒ ነፍስ ያኒ መእዋ ሊልኸይር ወሙስተቀር ሊልኸይር፣ እንዲሁ መንበእ ኸይር የሆነች የነፍስያ አይነት ኢንሻአላህ። እስቲ በድር ቀጥል።
ይችኛዋ ነፍስ ነች አላህ ዘንድ የቅያማ ቀን ነጃ የምታወጣው። ትግላችን እዝች ለመድረስ ነው ኢንሻአላህ።
ኢንሻአላህ።
በዱንያ ላይ አላህ ስብሓነሁ ወተዓላ ቁርአን ያወረደ ነቢይ የላከ ይችን አይነት ነፍስ ማምረት ነው። እቺ ነፍስ ኸይር እንጂ መጥፎ ነገር ውስጧ የለም። ለሰው ልጅ መልካምን እንጂ መጥፎን ነገር አታስብም። ሁሌም አቅጣጫዋ ኮምፓሷ የሚያመለክተው ወደ መልካም ነገር ነው። ሚዛኗ ለመልካም ነገር ብቻ የዋለ ነው የሚሆነው። እነኚህ ሰዎች የአንቢያዎችን ለሰው ልጅ ሲሉ ሐያታቸው ያ አኺ የረሱል ዓለይሂ ሰላቱ ወሰላም ሐያት በሙሉ ስታየው ነፍሳቸው ሙሉ ለሙሉ ለአላህ አድራ እናገኛለን። ሰሓቦቹ ሐያት ውስጥ ያንኑ ነገር እናገኛለን። ዑመር ብን ኸጣብ ረዲየላሁ ዐንሁ ህይወት ውስጥ ያንን ነገር እናገኛለን። ዑመር ብን ኸጣብ ረዲየላሁ ዐንሁ ካነ የጅሊዱ ዛተህ፣ ራሳቸውን ይገርፉ ነበር። ሰይድና ዑመር ያ ዑመር ምን ነው በቃ አንተ አላህ አጅር ላንተ መስጠቱ ቀርቶ ሒሳብ ባያደርግህና ሒሳብ ነፃ ሆነ ዜሮ ሆነ ላ ለከ ወላ ዐለይክ ይሉ ነበር። ሰይድና በአንተም ላይ ሳይኖርብህ አንተም ሳትሰጥ ሳትጠየቅም በቀረህ ምን ነው። ሰይድና ዑመር ብን ኸጣብ ረዲየላሁ ዐንሁ ሊሞቱ ሲሉ ጉንጫቸውን አፈር ላይ ጥለው ያው ሁሉ ስራ ከሰሩ በኋላ በበክር ወላሂ ያኒ እኔ በጣም የሚገርመኝ ንግግራቸው አለ። ሰይድና ዑመር ብን ኸጣብ ረዲየላሁ ዐንሁ ልጃቸውን ቀብረዋል። ባለፈው አንስተኸዋል። ግን ኤፍራጠስ ወንዝ ላይ አዳልጧት አንዲት ግመል ብትወድቅ ለረአይቱኒ ኡስአሉ አማም አላህ፣ እኔ አላህ ዘንድ እጠየቃለሁ ብዬ እፈራለሁ። ሊመ ለም ትሰዊ ለሃ ጠሪቅ፣ መንገድ ለምንድን ነው ያላስተካከልክላት ተብዬ አላህ ዘንድ እጠየቃለሁ ብዬ እፈራለሁ። አንዴ ኹጥባ ሊያደርጉ ሐያ ዐለ ሰላህ ተሰብሰቡ ብለው አዛን አስብለው ሰበሰቡ ሰዎችን ሰበሰቡና ኢነ አልሐምደሊላህ ነሕመዱሁ ወነስተዒኑሁ ወነስተግፊሩህ ኹጥባ ጀመሩ። ከዛ በኋላ ራሳቸውን ሰደቡ፣ ራሳቸውን ወቀሱ። አንተ ዑመር፣ አንቺ እንዲህ ነሽ፣ አንቺ እንዲህ ነፍሳቸውን
كنت أميرا فأصبحت أمرا كنت راعي الغنما فأصبحت أمير المؤمنين
እዚህ ደረጃ ደረስክ እያሉ ራሳቸውን ወቀሱ። ከዛ ሰልማን አልፋሪስ አንተ ለዚህ ነው እንደ የሰበሰብከን፣ ለዚህ ነው እንደ የሰበሰብከን፣ ሌላ ትልቅ ጉዳይ የጠራህን መስሎኝ፣ ለምንድን ነው እንደዚህ የምታደርገው? ወላሂ ነፍሴ ከፍ አለችና አሚር አልሙእሚኒን ብላ ግዝፍ ስትል ላወርዳት ፈልጌ ነው እናንተን የሰበሰብኩት፣ ዝቅ ላደርጋት ፈልጌ ነው። እንዲህ አይነት ነፍስያዎች ታያለህ። እኛ የት ነው ያለነው ከእነዚህ ነፍሶች ውስጥ? ቅድም መግቢያ ላይ ብያለሁ። እኔ አማረተን ቢሱእ ላይ ነኝ ወይ? መጥፎ ነገር የተገራልኝ ሰው ነኝ ወይ? ወይንስ ለዋም ነኝ? በቃ የምሰራቸው ጥፋት ልሰራ እችል ይሆናል አቡበክር፣ ግን ያን ጥፋቴን ተመልሼ ራሴን ምወቅስና ራሴን ዝቅ አድርጌ ይቅርታ የምጠይቅ ሰው ነኝ ወይ ላጠፋሁትስ ነገር? ይሄ ነፍስ ያኒ ነፍስ ዋጋዋ የሚለካው እዛ ላይ ነው። እዛው ላይ መጥፎው ላይ እስራር አድርጋ ከቀጠለች ያ ነው አደጋው። መጥፎ ነገር መስራት ችግር አይደለም ለሰው መጥፎ ነገር መስራት ናም በቃ እኛ የተፈጠርነው ከዛ ውጭ ልንሆን አይደለም።
የአባታችን አደም ምሳሌ ይሄ ነው። ከዚያ አትጸዳም፣
ከዛ ውጭ የሆኑ መላኢኮች አሉ ከመጥፎ ነገር ነፃ የሆኑ 100%። መጥፎ ነገር እንሰራለን፣ ግን ኢስራር አለን ወይ?
እንዘወትርበታለን።
እዛው ላይ ከዘወተርን፣ እዛው ላይ fail አድርገን ወድቀን ከቀረን ያኔ አላህ ጋር እንጣላለን። ስንመለስ ግን ለዋም ነን፣ ራሳችንን እንወቅሳለን። እኔ አጥፍቻለሁ፣ በቃ አውፍ በለኝ አኺ፣ እኔ እንዲህ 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 ተሳስቻለሁ። እቺ ከነፍስ ጋር የተያያዘች ጉዳይ ነች። ነፍሳችን ሲጸዳ፣ ነፍሳችን ጥሩ ሁኔታ ላይ ሲሆን ስህተትን አለል መለእ አደባባይ ላይ ለመቀበል እንኳ ዝግጁ ነው የምንሆነው። ሰይድና ዑመር ብን ኸጣብ ረዲየላሁ ዐንሁ የመህር የሴትን ልጅ ጥሎሽ ሲወስኑ
ያቺ ሴት
አንዲት ሴት ተነስታ ነው ያ ዑመር፣ አንተ አሚር አልሙእሚኒን፣ መቼ ነው አላህ ለእኛ የሰጠንን መብት መገደብ የጀመርከው? መቼ ነው?
ሱብሃነላህ
ቂንጣር ትልቅ እንትን ነገር እንኳ ጥሎሽ እሰጣለሁ ያለ ሁሉም ሰው እንደቻለው ሊጥል ይችላል የሚለውን የቁርአን አያ የት ጥለኸው ነው አንተ እንደዚህ የምትለው?
መብቱ
ሰይድና ዑመር ብን ኸጣብ ረዲየላሁ ዐንሁ ተነሱና ሰደቀት ልመርአ ወከዙበ ዑመር፣ ዑመር ዋሽቷል፣ እቺ ሴት ግን እውነት ተናግራለች።
እውነት ተናግራለች። ሱብሃነላህ
የሰው ልጅ ለተጥዊር ራሱን እንኳ ለመቀየር፣ ስለ ለውጥ ነው የምናወራው፣ ለመለወጥ ራሱን ነፍሱን መግራት የግድ ይለዋል። እነዚህ ሶስት የነፍስያ አይነቶች ውስጥ እኛ የቱ ላይ ነው ያለን? እኔ ምንድን ነኝ? ምን ሁኔታ ላይ ነው ያለሁት የሚለውን ነገር በጥልቀት ስናቅ location ኣችን እናውቃለን። የት ላይ እኔ ነፍሴ የት ላይ ነው ያለችው? አብዛኞቹ ብዙ ዑለማዎች የሚሉት አብዛኛው ሙእሚኖች የሚኖሩት ለዋማ ላይ ነው፣ ራስን መውቀስ ላይ ነው። የተወሰኑ ሰዎች አማራ ቢሱእ ላይ ሊሆኑ ይችላሉ። የተወሰኑ ሰዎች ደግሞ ወደዚህ ይቀርባሉ። ግን እኛ በግለሰብ ደረጃ እንደ ግለሰብ እንደ ወጣት ስናስብ መልካም በሰራን ቁጥር፣ የመልካም ጥሪዎችን ባደመጥን ቁጥር ወደ አነፍሱል ሙጥመኢና እየቀረብን እየቀረብን እንሄዳለን። ወደ ከመጥፎ ነገሮች ደግሞ ጋር በተዋወቅንና ራሳችንን ባዘናጋን፣ ጊዜያችንን በአግባቡ ባልተጠቀምን፣ ወደ መጥፎ ነገር በተጠጋን ቁጥር ደግሞ አነፍሱል አማረቱ ቢሱ ወደዛ እየተጠጋን እንሄዳለን። እኛ መውቂያችን አውቀን ወደ የት መሄድ እንዳለብን መወሰን ይኖርብናል ማለት ነው።
ባረከላሁ ፊክ በድር፣ ትልቅ ነገር ነው ያነሳኸው። ይሄ የነፍስያ ገጽታዎች ወይም ነፍስ ያላት ቦታ በቁርአን ላይ የተገለጸው አማረተ ቢሱ፣ ለዋማ፣ ነፍስ አልሙጥመኢና አላህ ዘንድ ራሱ ያላት ክብርና ቦታ ያ አየቱሃ ነፍስ አልሙጥመኢና የተባለች የምትጋበዝ የነፍስያ አይነት ናትና እነዚህ ሶስት ነፍስያዎች በሰዎች ሀያት ውስጥ ይስተናገዳሉ። ሰዎች ከነዚህ ከሶስት ነፍስያዎች ውስጥ አይወጡም። ወይ ጥፋት ላይ ነው ያሉት፣ ከጥፋት ላለመውጣት ነይተው ውስጣቸው ጥፋትን ብቻ ተቀባይነት ይዞ የሚቀጥል የነፍስያ አይነት። ሁለተኛው ደግሞ በጸጸትና በመነደም ሀያታቸውን እየመላለሱ አንዴ የመነሳት የመውደቅ እንቅስቃሴ የሚያደርጉ የነፍስያ አይነት። ሶስተኛው ነፍስያ ያኒ ይሄ የመረጋጋቷና ሰላማዊ አየር ውስጥ ያለችው ነፍስያ ውስጧ በአላህ ሱብሓነሁ ወተዓላ ውዴታ የተሞላች ነፍስያ ለኸይር እንጂ ለሸር ያልተገራች አይነት ነፍስያ አላህ ከነዛዎች ውስጥ ያድርገንና አይነት ነፍስያ አይነት ሶስት ነፍስያዎች አሉ።
አላህ ከእነኛ ያደርገን ኢንሻአላህ። አሚን።
እነዚህ ነፍስያዎች ከሆኑ በእኛ ሀያት ውስጥ የሚገኙትና ሊዘዋወሩ የሚችሉት እነዚህ ነፍስያዎቻችንን እንዴት አድርገን ነው ልናሳድግ፣ ይህን ነፍስያችንን ልናስተካክል ካለንበት ችግር ልንወጣ የምንችለው? ባለፈው ፕሮግራማችን ያየነው ነገር አለ። ሰው ራሱን ሲያቅ ያለበትን ነገር ሲያቅ ነው ለለውጥ የሚዘጋጀው። ያለበትን ቦታ ሲረዳ ነው ወደ ተሻለ ነገር ለመሸጋገር ወይ ይወስናል ወይ ደግሞ ራሱን በዝቅጠትና በታችነት አስቦ ከወረዱት ጋር ሊቀር ይችላልና እነዚህ ሶስት ነገሮች አሉ። እነዚህን ሶስት ነገሮች ለመለወጥ እንግዲህ እስልምና ላይ የቀረበ ነገር አለ። ያም ሙጃሃዳ ነው፣ በዝል ነው። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና ወኢነ አላህ ለመዐል ሙህሲኒን። አላህ ሱብሓነሁ ወተዓላ እነዛ ትግል ያደረጉ የሆኑ ሰዎች እዚህ ላይ የጠቀሰው ሙጃሃዳ ነው። ይሄ እንትን ነው፣ ሙባለጋ ነው። ቁርአኑ ራሱ ሲጋው አቀራረቡ በጣም የጂሃድ በጣም ከፍተኛ የሆነውን የሚደረግ ያለህን ሁሉ የምታወጣበትን የተጨባጭ አይነት የሚገልጽ ነውና ይሄ ሰው በሀያት ላይ የሚያደርገው ትግል እንቅስቃሴ አስፈላጊነትን ነው። እነዛ ለኛ መስመር እኛ ጋር ለመገናኘት ትግል ያደረጉ መስመሩን እንመራቸዋለን፣ እንቅፋትን እናነሳላቸዋለን ነው የሚለው። ትግል ያስፈልጋል ማለት ነው። ይሄን ነገር ለመለወጥ ትግል እንቅስቃሴ ያስፈልጋል። የሰው ልጅ ትልቁ ሊለፋበት የሚችለው ቦታ ደግሞ እቺ ቦታ ናት። የእሷ መስተካከል የሁሉ ነገር መስተካከል ነው። የእሷ መበላሸት የሁሉ ነገር መበላሸት ነው። የሁሉ ነገር መነሻች ነፍስ ናትና እዛ ላይ ነው መጀመሪያው አያት ላይ እንዳየነው አላህ ያኒ ቀድ አፍለሀ መን ዘካሃ ወቀድ ኻበ መን ደሳሃ ነው። ያሳመራት ነፃ ይወጣል፣ ያበላሻት፣ ይከስራል፣ ይዋረዳል ነው። እዛ ደረጃ ላይ ለመድረስ ሰው ምን መሆን አለበት? እችን ነፍስ የማዳን ስራ መስራት፣ እንቅስቃሴ ማድረግ መቻል አለበት። ስለዚህ ነው ጂሃድ የተለያየ አይነት የጂሃድ አይነት እንዳለ ዑለማዎቻችን ይገልጻሉ። እና ኢማም ኢብን አልቀይም አልጀውዚ ጂሃድ ማለት አንድ ጂሃድ አይደለም። ጂሃድ مع النفس አለ፣ ጂሃድ مع الكفار አለ፣ ጂሃድ عصاة مع الله አለ፣ ጂሃድ مع الشيطان አለ። እንግዲህ በጂሃድ መርሐላ አለው። ሙጃሃዳ የሚባለው ይሄ ነፍስ ጋር የሚደረገው ትግል እነዚህን ሁሉ ጠቅልሎ ይይዛል። ምክንያቱም አዎ፣ ሸይጣንን ልትታገል የምትችለው ነፍስያህን ስትታገል ነው።
ትልቁ ጂሃድም እሱ ነው።
ያኒ ጠላትን ልትታገል የምትችለው ነፍስያህን ስታሸንፍ ነው። ሁሉ ነገር ነፍስህን ማሸነፍ ከቻልክ ለአንተ ቀላል ነው የሚሆነው። እሷ ላይ አቅዋ የሆነ ሰው ሌላው ላይ የበታች አይሆንም። እሱ ላይ ጠንካራ የሆነ ሰው ሌላው ላይ ዝቅ አይልም።
ጀዛከላህ ኸይር።
እና ይሄ ጂሃድ
ባረከላሁ ፊክ። አቡበክር እዚህ ጋር ጂሃድ ከባድ የሚያደርገው ነፍስ ጋር ሌላ አካል ጋር የምናደርገው ትግል በጊዜ በቦታ የተወሰነ ነው።
ሱብሃነላህ
ነፍሳችን ጋር ያለ ትግል ዘለዓለም የሚኖር ነው።
እለት ከእለት ያለ ነገር
እኛ በዱንያ ላይ እስካለን ድረስ እስከ ሐያታችን መጨረሻ ድረስ የሚቆይ ነው።
የሚደረግ ትግል ነው። ሱብሃነላህ።
ያኒ جاهد نفسك التي بين جنبيك። ሰይድና ዑመር ብን ኸጣብ ረዲየላሁ ዐንሁን አቡበክር ሲዲቅ ኸሊፋነቱን ሲሰጧቸው አሚር አድርገው ሲሾሟቸው ይችን ቃል ነው የመከሯቸው።
አሚርነት አድርገው ለመዲና አሚር አድርገው ሲልኳቸው ናም እኔም
جاهد نفسك التي بين جنبيك። ሁሌም ከአንተ ጋር ከነፍስህ ውጭ መሆን አትችልም። ሁሌ አብረሃለች አይደለም እንዴ? ይህ ግፊቱ፣ ኢቅባሉ፣ ወደ ኋላ መሸሸት፣ ወደፊት መግፋት፣ እነኚህ ስሜቶች ነፍስህ አብራህ ያለች ነገር ነች።
ሱብሃነላህ
ጂሃድ ሌሎቹ ጂሃዶች ቀላል ናቸው ከዚህ አንጻር የሚባሉት በተወሰነ time limit በተወሰነ ቦታ ላይ ተከናውነው የሚያልቁ ነገሮች ናቸው። ነፍስህ ጋር ግን ያለ ሁሌም ራስህን መመርመር፣ ሁሌ ሙሐሰባ ማድረግ፣ ሁሌ አሁን ምን እያለች ነው? አሁን ምን እያሰበች ነው? አሁን ወደ ምን እየገፋችኝ ነው? አሁን ስለ ወንድሜ ምን እያሰብኩ ነው? አንተ ወንድሜ ነህ፣ ስለ ወንድሜ ምን እያሰብኩ ነው? በአሁኑ ሰዓት እንዴት ነኝ እኔ አላህ ጋር ያለ ያኒ ይሄ ሁሌ ትግል
ሙተፋኢል የሆነ እንቅስቃሴ
ሁሌ የማያቋርጥ እንቅስቃሴ ነው። ሰይድና ዑመር ኸጣብ ረዲየላሁ ዐንሁ حاسبوا أنفسكم قبل أن تحاسبوا፣ ሁሌ ማታ ማታ ሂሳብ አድርጉ ይላሉ። ራሳችሁን መርምሩ፣ ኦዲት አድርጉ ራሳችሁን
ሱብሃነላህ
ከመታሰባችሁ በፊት፣ ኦዲት ከመደረጋችሁ በፊት ራሳችሁን ኦዲት አድርጉ።
ከመታሰባቸው። ባረከላሁ ፊክ በድር። አሁን ያልከው ነገር በደንብ ትንታኔ ይፈልጋል። ከተጨባጭ ተነስተን አሁን ይሄ ጂሃድ የነፍስያ ጂሃድ ምን ያህል ትልቅ ጂሃድ መሆኑን ከሌሎቹ ጂሃድ በላጭ መሆኑን የምታውቀው ነቢዩ ሰለላሁ ዐለይሂ ወሰለም 13 ዓመት ያሳለፉት መካ ነው።
ዓለይሂ ሰላቱ
መካ ላይ ባሳለፉበት ጊዜ ከጠላት ጋር ያደረጉት ምንም አይነት ትግል አልነበረም። ነቢዩ ሰለላሁ ዐለይሂ ወሰለም በዛ ሰዓት ጂሃድ አልነበራቸውም ማለት ነው።
ወሰላም
ትልቁ ጂሃድ የተስተናገደው እዛ ላይ ነው።
እዛ ላይ ነው።
ትልቁ ስራ የተሰራው ያንን የሰው ልጆችን ውስጥ ያለ ስሜትን የመስበር ይህን ነፍስያን የማስተካከል። ለምን ዛሬ የስሜት ባርነት ያኔ የሰው ልጅ አላህ ቁርአን ላይ እንደገለጸው ሐዋውን ስሜቱን እየተገዛ ነው ያለው። አራአይተ መን ኢተኸዘ ኢላሀሁ ሀዋ፣ ያኒ ይህንን ስሜቱን የተገዛ ፍላጎቱ ባሪያ የሆነን የሆነ ሰው አትመለከትም ይላልና ለነፍሱ ባሪያ ሆኖ ለስሜቱ ተገዥ ሆነ ነውና ትልቁ ትግል ነቢ ሰለላሁ ዐለይሂ ወሰለም ጣዖትን ከመስበራቸው ጣዖትን ከመምታታቸው በፊት የሰው ልጅን ውስጥ ልብ ውስጥ ያለውን ሽርክ ነበር የሰበሩት።
አፈረአይተ መን ኢተኸዘ ሀዋ ዓለይሂ ሰላቱ ወሰላም
እዚች ነፍስያ ላይ ያለውን ነገር ነበር ያስተካከሉት። 10 ዓመት የተሰራው ስራ ለዚህ ነው ነብዩ በ10 ዓመት ዳዕዋቸው በ13 ዓመት የመካ ጥሪያቸው እስልምናን የተቀበሉ ሰዎች 156 ሰዎች ነበሩ ይባላል በቁጥር።
ዓለይሂ ሰላቱ ሱብሓነላህ።
ከዛ በኋላ በ10 ዓመት ግን በመቶ ሺዎች ሰዎች ተገኝተዋል። ትልቁ ስራ የተሰራው የት ላይ ነው? መካ ላይ ነው። ስራው የተሰራው የሰው ልጆችን መገንባት፣ ነፍስያን የመቅረጽ። ምክንያቱም ከባድ ነው። ሰው ከነ ህይወት የሚቀብርን አስተሳሰብ ለእንስሳ እንዲጨነቅ የማድረግ አስተሳሰብ ለውጥ ማምጣት ስራ መስራት ያንና የመሳሰሉትን ነገርና ይሄ ለጂሃድ ላይ የሚደረገው ትግል ወይም ደግሞ ነፍስ ላይ የሚደረገው ትግል ከትግሎች ሁሉ ወሳኝ ትግል ነው።
ናም ናም
እቺ ነፍስ ደግሞ ቃብል ልተግየር ናት። ሰው ለለውጥ ከተዘጋጀና ጂሃድ ካደረገ ለመለወጥ የተዘጋጀች ናት። በድር
ወለዚነ ጃሀዱ ፊና ለነህዲየነሁም ሱቡለና።
ጀዛከላህ ኸይር። እዚያ ላይ ነው ምናልባት እኛ ያጣነው ቁድራ የጠፋብን እንዲሁም ኃይል ያጣነው ይህንን ትግል ውስጥ ለመግባት ነው። እና ይሄ ትግል ይመስለኛል አሳሳቢ ውስጥ እዚህ ላይ።
ጀዛከላህ ኸይር።
አዎ
ትልቁ ነገር እዛ ላይ ነው። አሁን ከባድነቱን ካየን፣ አህምያውን አስፈላጊነቱን ካየን እኛ ምንድን ነው ማድረግ ያለብን? የሰው ልጅ አካሉን ጤነኛ ለማድረግ አሁን ስለ ነፍስም ስናወራ ቀልብንም ነው አብረን የምናናግረው። ቀልባችን ጥሩ ሲሆን ነቢያችንም ዓለይሂ ሰላቱ ወሰላም አላ ኢነ ፊል ጀሰዲ ሙድጋ ኢዛ ሰለሐት ሰለሐ አልጀሰዱ ኩሉሁ ወኢዛ ፈሰደት ፈሰደ አልጀሰዱ ኩሉሁ አላ ወሂየ አልቀልብ።
አላሁመ ሰሊ ወሰለም ዐላ ሰይድና ሙሐመድ። ሱብሃነላህ ሱብሃነላህ። አላ ወሂየ ሱብሃነላህ
አዋጅ ሰውነታችሁ ውስጥ ቁራጭ ስጋ አለች። እቺ ስጋ ከተስተካከለች ሁሉም አካላችሁ ይስተካከላል። እቺ ስጋ ከተበላሸች ሁሉም አካላችሁ ይበላሻል። አዋጅ ያቺ ስጋ ቀልብ ነች። ነቢያችን ዓለይሂ ሰላቱ ወሰላም ቀልብን ምን አይነት ቦታ እንዳለው ሲያስቀምጡ እነ ኢማም ገዛሊ ረሕመቱላሂ ዓለይህ አልቀልቡ ከልመሊክ፣ ቀልብ ልክ እንደ ንጉስ ነች። ወልአዕዳእ ከልጁኑድ አልሙተሰሪፍ ተሕተ ልመሊክ። ይሄ አካል ደግሞ ሰራዊቶች ናቸው፣ የንጉሱ ሰራዊቶች ናቸው። ንጉሱ መልካም ነገር ለህዝቡ አስቦ መልካም ነገር አልሞ ጥሩ ነገር ካዘዛቸው፣ እንዲህ አድርጉ ብሎ ካዘዛቸው ሰራዊቶቹ የእሱን ተግባር ይፈጽማሉ። ንጉሱ መጥፎ ሆኖ አውዳሚ ሆኖ ሂዱና ህዝብ ጨርሱ ካላቸው ህዝብ ይጨርሳሉ ሄደው። ጥሩ እና በትክክል ቀልብን ሊገልጽ የሚችል ሌሎቹ አካላቶቻችን አይናችን፣ ጥርሳችን፣ ያኔ አይናችን፣ ምላሳችን፣ እጃችን፣ እግራችን ሁሉም እንቅስቃሴ የሚያደርጉ ወንጀል ልንሰራባቸው የምንችልባቸው አካሎቻችን በሙሉ ንጉሳቸው ቀልብ ነው። ይህ ቀልብ አቡበክር ሁለት ነገር ያስፈልገዋል። ሁለት ነገር ያስፈልገዋል። ልክ አካላችን ጤነኛ ሊሆን ዘንድ ሁለት ነገር እንደሚያስፈልገው ሁሉ ቀልባችን ጤነኛ እንዲሆን ሁለት ነገር ያስፈልገዋል። አካላችን ጤነኛ ለመሆን አካላችን ሊጎዱ ከሚችሉ ንጥረ ነገሮች መራቅ አለበት። ራሳችን መጠበቅ አለብን። ከመርዝ መራቅ መቻል አለበት አካላችን። መርዝ ወይም ደግሞ ሌላ ኬሚካል ሊጎዳ የሚችል አሲድ ቢጠጣ አንድ ሰው አካሉ ተጎድቶ ህይወቱን አደጋ ላይ ሊጥል እንደሚችል ሁሉ ቀልቡም እንደዚሁ ቀልቡን attack ሊያደርግ የሚችል፣ ሊጎዳ የሚችል፣ ቀልቡን ወደ ጉዳትና ወደ ሞት ሊያደርስ የሚችል መርዝ ነገርን መራቅ ያስፈልጋል። ተማመን ልክ እንደ አካል ማለት ነው። ልክ ከአካል ጋር አብረን ነው የምንወስደው። አካላችን ላይ መርዝን ነገር መራቅ አለብን። ቀልባችንም ላይ መርዝን መራቅ አለብን። አካል ላይ ያሉት መርዞች ኬሚካሎች ሊሆኑ ይችላሉ። የተበከለ ምግብ ሊሆን ይችላል። Whatever ሰውን ሊጎዳ የሚችል ነገር ሊሆን ይችላል። ቀልባችን ላይ ደግሞ የቀልብ መርዞች የሚባሉት በአጠቃላይ ወንጀሎች ናቸው። አላህ ይጠብቀን። አብደላህ ብን ሙባረክ ረዲየላሁ ዐንሁ ወረሕመሁላህ ረአይቱ ልቁሉበ ረአይቱ ዙኑበ ቱሚቱ ልቁሉበ ወቀድ ዩሪሱ ዙለ ኢድማኑሃ ወተርኩ ልዙኑቢ ሐያቱ ልቁሉብ ወኸይሩን ሊነፍሲከ ዕስያኑሃ። ነፍሶችን ወንጀሎች ሲገሏቸው አየሁ። ወንጀልን ማዘውተር ነፍስን የበታችነት ያደርጋል። የሰውን ልጅ ወንጀል ባበዛ ቁጥር።
ካፍታ ቆይታ በኋላ ተመልሰን እዚህ ሙሽታቅ የሆነ የአብደላህ ብን ሙባረክ ንግግር ጋር እንቆያለን። ኢንሻአላህ ራቅ ብላችሁ አትሂዱ። ካፍታ ቆይታ በኋላ እንመለሳለን። ተመልካቾቻችን የታላቁን ዓሊም ምድራችን ላይ ለዚህ ኡማ ይህን ወጣት ማህበረሰብ ክፍል ሞዴል ይሆናል ተብለው ከሚታሰቡት ትልቅ መሪያችን ከሆኑት ኢማም አብደላህ ብን ሙባረክ ታሪክ ጋር የሆነ ነገር እያሰማህን ነበርና እስቲ የጀመርከውን ነገር ብትቀጥልልን።
طيب بسم الله الرحمن الرحيم። ነፍስን ከመርዝ፣ ነፍስን ሊጎዱ ከሚችሉ ነገሮች ማራቅ አካላችን ጤነኛ እንዲሆን የመጀመሪያው ቅድመ ሁኔታ አካልን ከሚጎዱ ነገሮች ማራቅ ወይም መራቅ እንደሆነ ሁሉ ቀልባችንም ጤነኛ እንዲሆን፣ ዓፊያውን እንዲጠብቅ፣ ወደ መልካም ነገር እንዲቀርብ ከቀልብን ሊጎዳ ከሚችል መርዝ ነገር የቀልብ መርዝ መራቅ ያስፈልጋል ብለን የአብደላህ ብን ሙባረክን ንግግር ነበር እየነገርኩ የነበረው። አብደላህ ብን ሙባረክ ረሕመቱላሂ ዐለይህ ምን ይላሉ? እኔ ነፍስን፣ ዘንብን፣ ወንጀል በአጠቃላይ ቀልብን ሲገል ነው ያየሁት ይላሉ። ወንጀል የተባለ ማንኛውም ወንጀል የቀልብ ጸር ነው፣ ቀልብን ይገላል። ወንጀል የሚያዘወትር ሰው ደግሞ ውርደትን፣ ሰዎች ዘንድ እንኳ ዙል መዋረድን ያገኛል። ተደብቆ ሊሰራው ይችላል ያንን ወንጀል፣ አላህ ይጠብቀን። ሰዎች ዘንድ ግን ውርደትን አላህ ይጥልበታል። ወኸይሩ ሊነፍሲከ ዕስያኑሃ፣ አንተ ለነፍስህ የሚሻላት እሷን ማመጽ ነው። ለነፍስህ ጥሩ ነገር ወንጀልን ትፈልጋለች፣ አንተ ግን ተቃረናት፣ እሷን የእሷ against መሆኗ ነው የሚሻለው ይላሉ። ስለዚህ ቀልባችን ጤነኛ እንዲሆን ወደ ኸይር ጎዳና ላይ እንዲሄድ እነኚህ ሁለት ያኒ ከመጥፎ ነገር ከመርዝ ነገር ማራቅ ያስፈልጋል። ልክ አካላችን ጤነኛ ሊሆን ከመርዝ መራቅ እንዳለበት። ሌላ ግን ሁለተኛ ነገር ያስፈልገዋል። አሁንም በአካል ምሳሌ ነው የምንሄደው። አካላችን ከጎጂ ነገር ራቀ፣ okay ጥሩ ነው። ግን ጠቃሚ ነገር ደግሞ መውሰድ መቻል አለበት። ተመጣጣኝ ምግብ ያስፈልገዋል። ተመጣጣኝ የሆነ ምግብ ያስፈልገዋል። አካላችን ጤነኛ ሆኖ በሰላም እንዲኖር፣ ቁዋ እንዲኖረው፣ ኃይል እንዲኖረው፣ የዕለት ከዕለት እንቅስቃሴያችን በብቃት ለመወጣት እንዲችል ምን ያስፈልገዋል? ምግብ ያስፈልገዋል። ዓፊያ እንዲያገኝ ምግብ ያስፈልገዋል። ቀልባችን ደግሞ እንደዚሁ ምግብ ያስፈልጋታል። ያ እነኛን ምግቦች ምንድን ናቸው? በአጠቃላይ ጣዓ ምግቧ ነው። አላህን መገዛት፣ አላህ ስብሓነሁ ወተዓላ የሚወደውን ነገር መፈጸም፣ ያ የቀልብ ምግብ ነው። ኢንሻአላህ ምናልባት ተንተን አድርገን ማየት ሊኖርብን ይችላል። የጊዜያችንን ያክል አጠር አድርገን መርዞች ብለው ዑለማዎች ያስቀመጧቸው አራት መርዞች አሉ አቡበክር። እንደገና ደግሞ ምግብ ብለው ያስቀመጧቸው አምስት አይነት ምግቦች አሉ። ልክ ለምሳሌ የሰው ልጅ የሚጎዳ አካልን የሚጎዳ sulfuric acid በጣም ጎጂ ነው ልንባል እንችላለን። ሌሎች መርዞች ጎጂ ናቸው ልንል እንችላለን። አካልን ይጎዳሉ እንላለን። ልክ እንደዛ የቀልብ sulfuric አሲዶች አሉ። ቀልብን ብጥስጥስ አድርገው ሊጎዱ የሚችሉ አራት ነገሮች አሉ።
ወደ መጨረሻ ማየት አለብን እነዚህ ነገሮች ይመስለኛል። ያየነው ነገር ላይ አሁን ይሄ ነፍስ قابل للتغيير ነው እያልን ነው። የሰው ልጅ የሚለካበት የሚቀየስበት በነፍሱ ነው። ሰው በአጠቃላይ የሚገለጸው ኢንሳን ተብሎ ሲታወቅ ዑለማዎቹ እንደሚገልጹት ይሄ ውጫ ቅድም ያልከው ነገር አለ። ወታደሮች ናቸው። ንጉሱ ملك الأعضاء የአካላታችን ንጉስ ቀልብ ነው። ይሄ ሰው የሚለካው በዚህ ነው። ለዚህ ነው የአላህ سبحانه وتعالى እይታ ቦታ የሚሆነችው እቺ ቀልብና ነፍስ፣ ነፍስ ቀልብ የሚባሉት ነገሮች ተመሳሳይ ስያሜን ነው ይዘው የሚሄዱትና እስልምናው አስተሳሰብ ውስጥ ስንገባ እና ይሄ የሰው ልጅ አንተ ይሄ ውጫዊ ገጽታ አይደለም አንተነት መገለጫ፣ እቺ ነፍስ ውስጥ ላይ ያለችው
ነፍስ لا ينظر إلى صوركم
ولا أجسامكم ولكن ينظر إلى قلوبكم ነውና ሰዎች የሚለኩትም በዛ ነው። አቡበከር ስዲቅ ኢማናቸው የኡመት መሐመድ ኢማን ሚዛን ይሆናል ሲባል ጅስማቸው ቀጠን ረዘም ነጣ ያለ ፊት የነበራቸው ስብዕና ያላቸው ሰው ናቸው። ግን ያንን የለካዎች ነፍስ ናት። የዚች ነፍስ መጽዳትና መስተካከል ነው ያንን ክብርና ደረጃ እንዲጎናጸፉ ያደረገው። ያ ነገር አለ። ሁለተኛ እንዳልከው መለወጥ እንችላለን፣ መቀየር እንችላለን፣ መስተካከል እንችላለን፣ እችን ነፍስ መለወጥ እንችላለን። ታሪካዊ ምሳሌዎቻችን ይህን ያሳያሉ። ቁርአን ላይ አላህ سبحانه وتعالى ያቀረበው ትልቅ ምሳሌ አለ። የፊርዓውንና ሰሐረተል ፊርዓውንና የሰይድና ሙሳን ታሪክ። ሱብሓነላህ፣ የሰው ልጅ ለለውጥ ከተዘጋጀ ምን ያህል ሊለወጥ እንደሚችል፣ ምን ያህል ሊያስተካክላት እንደሚችል ያ ትልቅ ምሳሌ ነው። ሰሐረተል ፊርዓውን የፊርዓውን ድግምተኞች ፊርዓውንን ተሐዲ ለማድረግ ማለት ሙሳን ተሐዲ ለማድረግ ለመወዳደር ነበር የመጡት። መጀመሪያ ጠላቱ ነው። መጀመሪያ ጥፋትን አስበው ውስጣቸው በጥፋት ተሞልታ እንደውም بعض العلماء ሁሉም አይነት ነፍስያ በእነሱ ውስጥ ተስተናግዳለች ይላሉ። መጀመሪያ أمارة بالسوء ነበር የነበራቸው፣ ውስጣቸው ያዘቻቸው ለጥፋት ነው። ከዚያ በኋላ ሙጥመኢን ለዋማ ውስጥ ገቡ። ያጠፉት ጥፋት ያኒ ጸጸት ውስጥ አላቸው። አኺረን ሙጥመኢን ላይ ደረሱ። ውስጣቸው እስከ መረጋጋት ደረጃ ደረሰ። እነዛ ሙሳን ተሐዲ ሊያደርጉ የመጡ ሰዎች ምን ነበር ያሉት? ያኒ فاقض ما أنت قاض ነበር። ፊርዓውን የፈለግከውን ተግባር ፈጽም፣ ብትገለን አንተ የምታጠፋብን የዱንያን ህይወት ነው ዘላለማዊ ሀያት።
ከዛቻው በኋላ ማለት
አዎ፣ በ10 ደቂቃ ልዩነቶች ወይም በደቂቃዎችና በሰዓት ልዩነት ያ ኢማን ያ መረጋጋት የመጣበት ተጨባጭ አለ። ምንድነው? እቺ ነፍስ ለውጥ ማምጣት ትችላለች፣ መቀየር ትችላለች። የሰይድና ዑመር ታሪክ ምሳሌያችን ነው። ነብዩን ሊገሉ ሂደው ነው እስልምናን የተቀበሉት። እስልምናን ተቀብለው በአንድ ቀን ውስጥ ነው ያንን በሚገርም ሁኔታ የተለወጡትን ለውጥ ማምጣት የቻሉትና እቺ ነፍስ ለመለወጥ ትችላለች። መለወጥ የምትችልባትን አጋዥ ኃይል መፍጠር ነው። አጋዥ ኃይሎቹ ደግሞ ያልካቸው ነገሮች አሉ። በሽታውን ስናውቃት የውስጧን ቀለቧንና መድኃኒቶቿን ስንረዳት ናቸውና ሰዎቻችን ላይ እዚህ ላይ ነው ሐቂቃ ስለገባቸው ነበር። እነ ሰይድና ዓሊ ብን አቡ ጣሊብ يا نفسي غري غيري أشتقت إلي፣ ወላሂ ነፍሴን የፈለግሽኝ እኔ አንቺ يا دنيا غري غيري ዱንያ አንቺን የፈለግሽኝ ተይኝ እኔ ያንቺ አይደለሁም እያሉ ሌሊት ቁመው እያለቀሱ ራሳቸውን እያሳነሱ ያልፉበት ነበር። ያኒ አብዱላህ የዛን የወጣት ታሪክ ስናነሳ ነቢዩን ሲኸድም የነበረ ታላቅ ሰሓባ ረቢዕ ብን ከዕብ አልአስለሚ رضي الله عنه የተናገራቸው ነገሮች ነበራሉ። والله يا نفسي يعني قلت لنفسي أنت نفسي ويحك يا نفسي أن تختاري الدنيا الفانية። ነፍስ ጋር ነው ትግሉ። ምክንያቱም የሚፈለገው ነገር ትልቅ በሆነ ቁጥር እየታገልክ መሄድ ካልቻልክ ይዛህ ትጥልሃለች፣ አንተን ታዋርዳለች። እና ወደ ልካቸው ነገሮች ከመግባታችን በፊት እንድናይ የፈለግኩት ነገር ይሄን ነበርና ከዛ መነሻ አብረህ እንድታየው ነው። አንድ قابل للتغيير ናት እች ነፍስ። አሁንም ራሳችን ካላስተኛናት በስተቀር አንለወጥም ብለን ራሳችንን ካላሳመን በስተቀር እንለወጣለን፣ መቀየር ይቻላል። ሁለተኛ ደረጃ ቁርአን ላይ ያቀረበው ነገር አላህ سبحانه وتعالى ምንድን ነው የሚገልጻቸው ነገሮች አሉ አይደለም? ነፍስ ለለውጥ ያላዘጋጃትን ሰው ትጸጸታለች። أن تقول نفس يا حسرة على ما فرطت في جنب الله وإن كنت لمن الساخرين። ይሄ አያት በጣም ሰፊ ነገር ነው የሚዳስሰው። ነፍስ አላህ ፊት ቁማ ነገ ጧት የምታመጣቸውን ጸጸቶች፣ يا حسرة ነዳማ ነው፣ እድሉን አለመጠቀም ነው። እችን አዎ፣ يعني لو أن الله هداني لو كنت من المتقين፣ አላህ መርቶ በነበር፣ አላህን ከፈሩትኝ በነበር፣ يا حسرة يا حسرة፣ ሁሉም ነዳማ ይቀጥላል።
يوم لا ينفع الندم።
ነፍሳቸውን ግን ዛሬ ታግለው የሄዱ ሰዎች ደግሞ አላህ سبحانه وتعالى فلا تعلم نفس ما أخفي لهم من قرة أعين جزاء بما كانوا يعملون ያለና ሰው ለመለወጥ ይችላል። እች ነፍስ መታገል ከቻለ ይሄ ነፍስ ለመታገል እንቅስቃሴ ውስጥ መግባት አለበት። ምንን አውቆ እነዚህ ያልካቸውን ነገሮች ከዚህ መነሻ ተነስተህ እንድታቀርበው ስለፈለክ ነው። በድር
بارك الله فيك አቡበክር፣ ጥሩ ነው ያመጣኸው። ይሄ ተግይር ስለ ነፍስ ከባድነት ስናወራ ተስፋም አንቆርጥም። በአላህ ፈቃድ ትግል እስካደረግን ድረስ መግቢያህም ላይ ብለህዋል፣ والذين جاهدوا فينا لنهدينهم سبلنا፣ የእኛም መንገድ እነኛ የታገሉትን ሰዎች እንመራቸዋለን። እኛም ስለ ሙጃሃዳ ነው፣ ስለ መታገል ነው እያወራን ያለ ነው። ከታገልን እንቀየራለን። ለመታገል ግን መጀመሪያ ነፍሳችንን ማወቅ አለብን። የትኛው ላይ ነው ያለሁት ብለን ራሳችንን እንገመግማለን። ምናልባት መርዝ እየወሰድን ከሆነ መርዝ መጠጣት እናቆማለን። ቀልባችን የሚጎዳ ቀልባችንን የሚያወድም ነገር ማቆም አለብን። ጠቃሚ የሆነ ምግብም እየወሰድን መርዝ የምንወስድ ከሆነ አይጠቅመንም። ጠቃሚ ምግቦችን እየወሰድን ሊሆን ይችላል። ለቀልባችን ገዛ የሆኑ ምግብ የሆኑ ጥሩ ነገሮችን እየተጠቀምን ይሆናል። ነገር ግን at the same time ያንን ምግብ ሊያወድሙ የሚችሉ ከዛም አልፎ አካላችን ያኔ ቀልባችንን ሊጎዱ የሚችሉ ነገሮችን ብንወስድ ጥቅም አይኖረውም። ምክንያቱም አንድ ሰው አካሉን ጥሩ ተመጣጣኝ ምግብ እየተመገበ ማሻላህ አስፈላጊ የሆኑ vitamins፣ proteins ሁሉንም ነገር ያለባቸውን ምግቦች እየወሰደ ትንሽ መርዝ ግን በቂ ነው እሱን ለመጉዳት፣ እሱን ለማጥቃት ትንሽ መርዝ ይበቃዋል። ቀልባችንም ያንኑ ነው። ወላሂ ለመገንባት ጊዜ ይወስዳል። ለመገንባት ኢማንን ለመገንባት ቀልብን ለማደስ ጊዜ ይወስዳል። ብዙ መልፋት ይጠይቃል። ለመናድ ደግሞ በጣም ትንሽ ወንጀል ይበቃዋል። ለዚህ ነው ዑለማዎች ስራን መስራት ቀላል ነው፣ ስራን መጠበቅ ነው ከባዱ የሚሉት። ቀልብ ላይ የሚያመጣው impact ወንጀል እንዲሁ በቀላሉ የሚታይ ነገር አይደለም። በአይናችን የምንሰራቸው ወንጀሎች፣ በጆሮአችን የምንሰራቸው ወንጀሎች፣ በምላሳችን የምንሰራቸው፣ በአካላችን የምንሰራቸው ወንጀሎች ከባኢሮቹ ደግሞ የበለጠ ከባድ የሆነ ተጽዕኖ ቀልባችን ላይ ይፈጥራሉ። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም لا يزني زان وهو مؤمن፣ ሙእሚን ሆኖ አንድ ሰው ዚናን አይፈጽምም የሚሉት። እንደው ዑለማዎች ምንድን ነው የሚሉት? ኢማኑ ይወጣና ይንጠለጠላል ነው የሚሉት። ከሱ ይወጣል ኢማኑ። እና እነዚህ ከባኢር ወንጀሎች በተለይ ከከባኢር ደግሞ ከባኢር ወንጀሎችን ስንጠነቀቅ ሰጋኢርም ሆነው በተደጋጋሚ የሚሰሩ ከሆነ የከባኢር ያክል impact አላቸው ቀልብ ላይ።
ደርጅተው ደርጅተው ያጠፋሉ።
ደርጅተው يعني لا صغيرة مع الإصرار። ከሰጊራ ወንጀል ትንሽ ወንጀል የሚባል የለም። ሁሌ የሚሰራ ከሆነ በጠጠር ነው። ተራራ ከጠጠሮች ተገንብቶ ነው ያ ነገር የሚመጣው። እና ወደ ነጥቤ ለመመለስ ጥሩ ነገር ነው ያመጣኸው። መርዞቹን ማየት ይኖርብናል። ምንድናቸው ዋና ዋና መርዞች? ዑለማዎች በአራት ይከፍሏቸዋል። መተንተን ጊዜ ስለማይኖር ዋና ዋናዎቹን ብቻ ጠቅሼ አልፋለሁ። አንደኛ ከስረቱል ከላም፣ ንግግር ማብዛት፣ አላስፈላጊ የሆነ ንግግር ማብዛት፣ ሐሜት፣ ኪዝብ፣ ውሸት፣ ሳቅ የመሳሰሉት ነገሮች። ያኒ ሳቅ አለ በኢስላም፣
ዝግ አይደለም።
ነገር ግን ዝግ አይደለም። ግን ሁሉም ሐያትህ ያ መሆን የለበትም ነው። ያኒ
በተረፋ አትኖርም።
ቁም ነገር ነው ማውራት ያለብህ። ጥሩ ነገሮችን ጠቃሚ የሆኑ በዱንያም ለዱንያችንም ለአኸራችንም የሚጠቅሙ ነገሮች መሆን አለባቸው። ከስረቱል ከላም ንግግር ማብዛት፣ መን ከሱረ ከላሙሁ ከሱረ ኸጠኡ፣ ንግግሩ የሚበዛ ሰው ውድቀቱም ስህተቱም ይበዛል።
ስህተቱም ይበዛል።
የዛኑ ያክል ነው የሚሆነው። ይህ አንዱ የቀልብ መርዝ ነው ይላሉ።
ነቢዩ ስ ሰለም لا تكثر الكلام من غير ذكر الله فإن كثرة الكلام يعني من غير ذكر الله يقسي القلوب فإن أبعد الناس عند الله سبحانه وتعالى أقسى القلب ነው ያሉት ረሱል ስ ሰለም።
بارك الله فيك جزاك الله خير። ንግግርን አታብዙ። ንግግር የሚያበዛ ሰው ቀልቡ ይደርቃል። አብዛኛው ሰው ከአላህ የሚርቀው በንግግር ብዛት ነው። በምላስ የሚያመጣው ጣጣ።
አላህ ዘንድ የተጠሉ ሰዎች ደግሞ ልባቸው የደረቁ ሰዎች ናቸው።
نعم سبحان الله نعم
አላስፈላጊ ነገር የሚያበዙ ሰዎች ከዚክርና ከሚጠቅም ነገር ውጭ ያለ ነገር ማለት ነው።
بارك الله فيك። ኢማም ነወዊ እዚህ ጋር የሚነግሩን ነገር አለ። አንድ ሰው ከመናገሩ በፊት መጀመሪያ የሚናገረው ንግግር ያስብ ይላሉ። መናገሬ ከዝምታዬ ይሻላል ወይስ አይሻልም ብሎ ያስብ፣
በመናገረው ንግግር አተርፍበታለሁ ከስራለሁ ብሎ ሊያስብ ሱብሓነላህ
እከስራለሁ ብሎ ያስብ። ያኒ ትርፋማ ከሆነ መናገሩ የሚሻል ከሆነ ይናገር፣ ዝም ማለቱ የሚሻል ከሆነ ዝም ይበል፣ መናገሩም ዝም ማለቱም እኩል ከሆነ ዝም ይበል ይላሉ።
ሱብሓነላህ የተሻለ ስለሆነ ባረከላሁ ፊኩም።
ምክንያቱም ዝምታው የተሻለ ነው። ይሄ አንድ ነገር ነው።
መመሪያው እሱ ነው።
ሁለተኛ ከስረቱል ሙኻለጣ ነው፣ መቀላቀል ማብዛት። ይሄ አንዱ ከባድ በሽታ ነው።
አላህ ይጠብቅ።
ማዕስያ ያለበት አካባቢ ጓደኛን በትክክል ያለመምረጥ፣ በተለያየ ቦታ ላይ በተለያየ ፕሮግራማችን ላይ አንስተነዋል። ከጓደኛ ጋር የተያዘውን ነገር ሙኻለጣ፣ ወደ አላህ መንገድ ሊመሩን የማይችሉ ሰዎችን መቀላቀል ማብዛት።
ሱብሓነላህ
በተቻለ መጠን ሷሊሕ ጓደኛ ሊኖረን ይገባል። ቀልባችንን ሊጠብቅልን የሚችል፣ ወደ ኸይር ሊመራን የሚችል ሳሊሕ ጓደኛ ማግኘት ካልቻል ብቻችን መሆን ይመረጣል፣ መጥፎ ሰው ጋር ከመዋል ማለት ነው።
ሱብሓነላህ። ናም ባረከላሁ
ይሄ አንዱ ነው። ሶስተኛው ከስረት አነዘር፣ ሐራም ነገር መመልከት ማብዛት ነው። በተለይ እንደ ወጣት ሐራም እይታዎችን መጠንቀቅ መቻል ይኖርብናል። በመንገድ ላይ የምናያቸው አጅነቢይ ሴቶች፣ በጋዜጣ ላይ የምናያቸው እርቃን ሴቶች፣ ፊልሞች የምናያቸው፣ በዲቪዲ በኢንተርኔት የምናያቸው መጥፎ ነገሮች፣ እነኚህ ነገሮች በጣም ከባድ የሆነ ተጽዕኖ ቀልባችን ላይ ይፈጥራሉ።
የምናያቸው ፊልሞች ሱብሓነላህ
መርዝነታቸው ከባድ ነው።
ከባድ ነው። ሱብሓነላህ
እነዚህም መጠንቀቅ ስንችል ደግሞ አቡበክር ነቢዩ ዓለይሂ ሰላቱ ወሰላም ያሉትን ሽልማት እናገኛለን። ሐራም ነገር ከማየት አይኑን የቆጠበ ሰው አብደለሁ ላሁ ኢማናን፣ አላህ ኢማንን ይተካለታል። ይህንን በመጠንቀቁ ኢማን አላህ ያደርግለታል። የጂዱ ለዘተሁ ኢላ የውም ልቅያማ አው ከማ ቃለ ነቢ ስ ሰለም፣ ለዛውን እስከ የውም ልቅያማ የሚያገኘው የሆነ ያኔ የሚያጣጥመው የሆነ ኢማንን አላህ ይሰጠዋል።
ሱብሓነላህ። አላሁመ ሰሊ ወሰለም የሚያገኝበት የሚያጣጥምበት ይሆን። ሱብሓነላህ ሱብሓነላህ
እስኪ ወላሂ እንሞክረው። ሐራም ነገር መጣ፣ አይናችን ስትር እናድርግ ለአላህ ብለን፣ ያኔ ቀልባችን ላይ የምናየው ጣዕም አለ።
ሱብሓነላህ። ባረከላሁ ፊክ።
ዝም ብለን ስናይ ደግሞ ቀልባችን ላይ የሚፈጠር ክራሽ አለ፣ ናም ስብራት አለ ቀልባችን ላይ የሚፈጠር።
ልቅ በሆነ ቁጥር ሱብሓነላህ
አራተኛውና የመጨረሻው ከስረት አጣዓም፣ ምግብ ማብዛት ነው። ምግብ ማብዛት እንቅልፍ ያበዛል። ምግብ ማብዛት ውሃ ወይም የሚጠጣ ነገር እንድናበዛ ያደርገናል።
ጊዜን ይወስዳል፣ ሁሉን ነገር ይወስዳል።
ስናበዛ እንቅልፍ ይበዛል። እንቅልፍ ሲበዛ ገፍላ ይበዛል። ገፍላ ሲበዛ ቀልብ ይሞታል።
ፍላጎቶችም ደግሞ ያድጋሉ። ሻህዋ በዛ ቁጥር ሆድ በሞላ ቁጥር ብዙ ነገር ነው እየፈለገ የሚመጣው።
ሻህዋ በዛ ነው ያክል ይጨምራል። ናም ናም
ሰው ሲራብ ለዚህ ነው ጾም እኮ ጥቅሙ።
ናም ቀልብ ያጸዳል።
በተራበ ቁጥር እንትን እየቀነሰለት ይመጣል።
ናም ናም
ያኒ በጠገበ ቁጥር ደግሞ ሻህዋን ስሜቱ እያደገ ይመጣል።
ናም እያደገ ይመጣል።
አዎ
ይህ ምግብ በልክ መወሰድ መቻል አለበት።
ሱብሓነላህ
ቀልብን ከሚያደርቁ ቀልብን ከሚያጠፉ ነገሮች የምግብ መብዛት ነው።
ሱብሓነላህ
እኛ እንደው የምግብ ስርዓታችን ራሱ ወላሂ ሰሞኑን እንዲሁ እያሰብኩ ነበር። የምግብ ስርዓታችን revise መደረግ አለበት፣ እንደገና መቃኘት አለብን እያልኩ ነበር።
በጣም ባረከላሁ ፊክ።
በውስጤ የተሰማኝ ነበር። አንድ ዓሊም ያሉትን ሰምቼ ነው ሳነብ፣ አብዱላህ ብን ሙባረክ ይመስሉኛል። ሶስት ጊዜ በቀን ያኒ በቀን አንድ ጊዜ የሚበላ ሰው ምንድን ነው ሲባሉ ይህ በቃ ትክክለኛ ያበላል ስርዓት ነው ለመኖር፣ በቃ ይሄ አንድ ጊዜ በቀን ከበላ ይበቃዋል።
ሱብሓነላህ ለመኖር እንጂ ለመብላት አይደለም።
ሁለት ጊዜ የሚበላ ሲሉ ይህንንም ብዙ አልወደዱትም። ሶስት የሚበላ ሲሏቸው ይሄ ልክ እንደ ፈረስ እንትን መመገቢያ በደንብ መዘጋጀት አለበት ለዚህ ምናምን ነበር ያሉት።
ሱብሓነላህ
እና እኔ ደነገጥኩ ወላሂ። ማለት እነርሱ ያኒ ከምግብ ጋር ያላቸው relation የሚበቃቸውን ያክል ነቢያችንም ዓለይሂ ሰላቱ ወሰላም ለአንድ የሰው ልጅ ይበቃዋል ይህ ሱልቡን አካሉን ሊያቆምለት የሚችል ያክል ሉቀይማት ይበቃዋል ያሉት ረሱል ሰለላሁ ዐለይሂ ወሰለም የተወሰኑ ጉርሻዎች።
ጭንቀት ነበራቸው ሰለፎቹ። አከርካሪው ጉርሻዎች
እነዚህ ጉርሻዎች ደግሞ አልበቃኝም እበላለሁ ካለ ሆዱን ከሶስት ይክፈለው፣ አንድ ሶስተኛው ለአየር፣ አንድ ሶስተኛው ለምግብ፣ አንድ ሶስተኛው ለውሃ ይተውለት።
ለአየር
እኛ ሁሉንም አፊያ ይጠበቃል።
አፊያው ተጠብቆ
በነገራችን ላይ ይህ የረሱል ዓለይሂ ሰላቱ ወሰላም መመሪያ ምግብ ላይ የተናገሩት አሁንም ሳይንሳዊ በሆነ መልኩ ሲጠና የሰው ልጅ ብዙ በሽታዎች የሚመጡት ከምግብ ማብዛት ነው።
ሳይንሱ
ይህንን የረሱል ሰለላሁ ዐለይሂ ወሰለም የአመጋገብ ስርዓት እሳቸው ያስቀመጡትን ሞዴል መከተል ቢቻል በአካል እንኳ የአካል ጤነኝነትንም ማግኘት ይቻላል፣ ከቀልብ ጤነኝነት በተጨማሪ ማለት ነው።
በድር፣ الوقت يزاحمنا ይመስለኛል፣ ወቅታችን እየሄደብን ስለሆነ።
ምግቦቹን ግን ማንሳት የግዳችን።
ወደ ምግቦቹ ንግባና ምግቦቹን ነግረህን ያኔ ምግቦቹን አንስተን ያለውን ነገር ላይ እንዲጠቀለል።
ኢንሻአላህ። እንግዲህ ስለ ምግብ ስናወራ ያኒ የቀልብ ምግብ غذاء الروح ማለታችን ነው። የሩሓችን የቀልባችን የሚሆነን ምግብ ማለት ነው። መርዞቹን ከራቅን፣ እነዚህን አራት መርዞች መራቅ ከቻል፣ አምስት ምግቦችን ደግሞ ቀልባችንን መመገብ ከቻል ወደ እነኛ ሙጥመኢን ወደ ተባሉት ሰዎች፣ ቀልበን ሰሊም ጤነኛ ቀልብ አላቸው ተብለው አኼራ ላይ ከማያፍሩት ሰዎች ኢንሻአላህ መሆን እንችላለን ቢኢዝኒላህ።
ከተባሉት
የመጀመሪያው ምንድን ነው? ከስረት አልእስቲግፋር፣ እስትግፋር ማብዛት። ይህ በጣም ትልቅ መድኃኒት ነው። ሁለተኛው ከስረቱ ዚክር ወቲላወት ልቁርአን፣ ቁርአን ማብዛት፣ ዚክር ማብዛት። ዚክር ስንል አፍደለ ዚክር ቁርአን ነው። ዚክር ስንል ላኢላሃ ኢለላህ አለ፣ በመንገድ ስንሄድ የምንለው። ያኔ ረሱል ዓለይሂ ሰላቱ ወሰላም፣ አቡበክር፣ በጣም የሚገርምህ ነገር በብዙ ሐዲቶች ላይ ከጅሃድ ራሱ እንደሚበልጥ ይናገራሉ ዚክርን። ግን ዚክር ውጤት እንዲያመጣ ይላሉ ዑለማዎች ሸርጡ አንድ ነገር ነው፣ ከስራ ማብዛት። ቁርአን ላይ ደግሞ اذكروا الله ذكرا كثيرا፣ ሁሌም ዚክር ከማብዛት ጋር ተያይዞ ነው። ያ አኺ የሀገራችን ዑለማዎች ውስጥ እኮ ብዙ ታሪክ እንሰማለን። 70,000 ላኢላሃ ኢለላህ ሲሉ የነበሩ ዑለማዎች ትሰማለህ። 10,000 ላኢላሃ ኢለላህ፣ ያኒ ገደብ የለውም። በቁጥርም የምንለካው ቁጥር ተዓቡድ አይደለም፣ ነገር ግን ገደብ የለውም። 10,000 ማለት የሚችል 10,000 እያሳደገው ይሄዳል። 1,000 የሚል 1,000፣ ግን ቋሚ ሆኖ በተወሰነ ጊዜና ወቅት በቃ ቋሚ አድርገው ሁሌ የምትይዘው ነገር የራስህ የሆነ ከረሱል ዓለይሂ ሰላቱ ወሰላም መእሱር የሆኑ የተወሰዱ ዊርድ የሆኑ ነገሮች፣ ዚክሮች ከረሱል ዓለይሂ ሰላቱ ወሰላም መውሰድ ይገባናል። በተለይ ደግሞ የጧትና የማታ ዚክር ከተለያየም መጥፎ ነገር ስለሚጠብቀን እነሱን ማዘውተር ይኖርብናል። ሶስተኛው ምግብ ምንድን ነው? አሰላት ዐለ ነቢይ ዓለይሂ ሰላቱ ወሰላም፣ በነቢዩ ዓለይሂ ሰላቱ ወሰላም ላይ ሰለዋት ማብዛት ነው። ይህም አንድ የቀልብ መድኃኒትና ምግብ ነው። በጣም በርካታ ሐዲቶች ይኖራሉ። ግን ዋነኛው ሐዲስ መን ሰላ ዐለየ ሰላተን ሰለላሁ ዐለይሂ ቢሃ ዐሽራ፣ በእኔ ላይ ረሕመት ያወረደ ሰው አንድ ጊዜ አላህ ስብሓነሁ ወተዓላ በእሱ ላይ 10 ጊዜ ያወርድለታል። የአላህ ረሕመት የሚወርድበት ቀልብ የተረጋጋ ነው። የአላህን ረሕመት ማግኘት የምንችልበት አንዱ መንገድ ስለሆነ ማለት ነው። አራተኛው ምንድን ነው? አስያም፣ ጾም ነው። የምግብ ችግርን አንስተናል። ጾም ያንን የምግብ ችግር ይፈተዋል፣ ያክመዋል ማለት ነው። አምስተኛው አላህ የወፈቀን ሰላተ ለይል ነው። የሌይል ሰላት የሚሰግድ ሰው ቀልቡ ሙጥመኢን ነው፣ ቀልቡ የተረጋጋ ነው።
የአላህ ባሮች ቀለብ ነው። የአላህ መልካም ባሮች ቀለብ ነው።
ይህ ባህሪም ነው። ነቢያችን ዓለይሂ ሰላቱ ወሰላም የሙእሚኖች ባህሪ ብለው የጠቀሱት ነገር ነው። አንድ ሰው ወላሂ ሌይል ሰላት የሚያበዛ ከሆነ ፊቱ ራሱ ያምራል ይላሉ። እንደው ዱንያ ላይ ማባሉ ያኒ አብደላህ ብን ሙባረክ ተጠይቀው ነበር። ምንድነው፣ ሐሰን አልበስሪ ናቸው የተጠየቁት። ምንድነው ማባሉ ውጁህ ልሙተሀጅዲነ አሕሰኑ ናሲ ወጅሀን፣ ምንድነው ፊታቸው እንደዚህ ያማረው ተብለው ሲጠየቁ ኸለው ቢራሕማኒ ፈአልበሰሁም ኑረን ሚን ኑሪ፣ አላህን ብቻውን ተገዙት። ያኒ ሌይል ላይ ሁሉም ሰው ገፍላ ላይ ነው። ሁሉም ሰው ተኝቷል። እነሱ ቆመው
እነሱ ቀድ ረቀዱ፣ ሰው በተኛበት
እነሱ ቆመው አላህን መገዛት ጀመሩ። አላህ ደግሞ ከኑሩ አለበሳቸዋል። እዚህ ኢንሻአላህ የፊትም ኑር የቀልብም ኑር በዚህ ዒባዳ ይገኛል። እነኛ አምስት ምግቦችን ማድረግ ከቻል፣ ከአራቱ መርዞች መራቅ ከቻል፣ በአላህ ፈቃድ እዚህ ላይ ከታገል፣ እነዚህ አራት መርዞችን በማስወገድ ከታገል፣ አምስቱን ምግቦች ደግሞ ቀልባችንን ለመቀለብ ከታገል፣ ቀልባችን እየተስተካከለች ኸይር ነገር እየገራልን ይሄዳል ኢንሻአላህ።
ባረከላሁ ፊክ በድረ። ትልቅና መሰረታዊ ነገር ነው የተነሳው።
በጣም ወሳኝ ነገሮች ናቸው። ምክንያቱም እንግዲህ አንድ ነገር በሽታው ሲታወቅ፣ ምክንያቱ ሲታወቅ አስገራሚ፣ إذا وجد السبب بطل العجب ይላሉ አረቦቹ። ምክንያቱ ሲታወቅ አስገራሚነቱ ይጠፋል። የአንድ ነገር ችግሩንና በሽታውን ካወቅነው መድኃኒቱ እንኳን ቀርቦለት መድኃኒት ይፈለጋል። መድኃኒት ደግሞ አልሐምዱሊላህ እስልምናችን ለችግሮች መፍትሄ አቅርቧል። ችግሮቻችን ልናክምባቸው የምንችላቸውን ኢላጅ የሆኑት ዘላለማዊ የሆኑ መፍትሄ የሆኑ ነገሮችን አስቀምጧል። እነዚህ ነገሮች ወሳኝና አሳሳቢ መሆናቸውን እንረዳለን እና ይሄ በሀያታችን ላይ የነዚህ የመርዞችና የመድኃኒት አስፈላጊነት የመርዞችን ጉዳት እየተረዳን ከሄድን በተለይ ወጣቱ ጋር በተለያየ መርዝ ተወግቷል። በተለያየ መርዞች ውስጥ ወድቋል። ይሄ መርዝ እሱን አትኩሮ መጥቶ እየበላው ይገኛል። ህይወቱን ሊያሳጣው እየተዘጋጀ ይገኛል። መድኃኒቶችን ቶሎ መጠቀም ካልቻለ በሽታው እየደረጀ ይሄድና ራሱን ያጠፋዋል፣ انتحار ውስጥ ሊጥለው ይችላል። ስለዚህ ዛሬ ነው መጠቀም ያለብን። ዛሬ ነው ይሄን ለውጥ ማምጣት መቻል ያለብን። ይህን ነገር ሊያነሱልን ከሚችሉትና አላህ ጋር የበለጠ ሊያቃርቡን ሙጃሃዳ ላይ ሊያጠነክሩን የሚችሉ ወደ አላህ ውዴታ መመለስ ራሱን የቻለ ትልቅ ጉዳይ አለው። እንዳልከው ዚክሮች መሰል ነገሮችና እነዚህ ነገሮች ማብዛት፣ ሰዎች መታገልና ሙከራ ማድረግ ህይወታችን ላይ ወሳኝ ነው። እንግዲህ ተመልካቾቻችን ዛሬ ባነሳነው ትልቅና ወሳኝ የህይወት መለወጫ part የሆነው የሙጃሃደተ ነፍስ ጉዳይ ላይ በስፋት ተመልክተናል። ወጣቱ ራሱን ማሸነፍ፣ ራሱን መታገል፣ ነፍሱን መታገል ከቻለ ነጃ ወጥቶ ለራሱም ለኡማው የሚበጅበት ተጨባጭ ላይ ይደርሳል። ይህንን መስመር ተከትለን ሀያታችንን እናስተካክል። ኢስላም ከሚፈልጋቸው ታላላቅ ወጣቶች ጋር እንድንሰለፍ ነው አሁንም አደራ እያልን።